ሰላም የማይፌሎ ቤተሰቦች፣ እንዴት አላችሁ? ሁሉ ሰላም ነው ወይ? እረፍታችሁ እንዴት ነው? ማይፌሎ ከኔና ከቲጂ ጋር እንዲሁም ደግሞ ከሁለት በማዕረግ ከተመረቁ ተማሪዎች ጋር ተመልሶ መጥቷል። እናንተ በእረፍት ጥሩ ጊዜ እያሳለፋችሁ እንዳለ ተስፋ እናደርጋለን። ዛሬ ደግሞ የምንቆየው I think በ2017 ሁሉም ዩኒቨርሲቲዎች አስመርቋል። ያላስመረቃለን
እናጣራለን።
ባለፈው 12 ሲፈተኑ ያላሳልፉ ተማሪዎች አሉ፣ የጣሉ ማለት ትምህርት ቤቶች ልክ እንደዛ ያላስመረቁም ካለ ብለን ግን ወደዛ ከምንገባ ሁሉም አስመርቋሉ። So ማይፌሎ ደግሞ እንግዳ አድርገን ለማቅረብ ክርስቲያን ተማሪዎች የሆኑ ከግቢያቸው በማዕረግ የተመረቁ ጥቆማዎች እንዲሰጡን አድርገን ሁለት እንስት ሁለት ደግሞ ወንድ ልጆችን አግኝተናል፣ በትምህርታቸው ውጤት ያመጡ። So ዛሬ ሶስት እንስት ነው ያለው። እኔ ነኝ ተባዕት። አማርኛ ላይ እንዴት ናቸው? ተባዕት ማለት ወንድ ነው። Yeah፣ ራሳችሁን አስተዋውቁን። ከየት ግቢ ናችሁ? እንደ ውጤታችሁ ውስጥ እንደሰማነው ነው ሚዲያ ላይ ወይስ
መስማቱንስ ሰምቼ ነበር
ነው ወይ ይሄ ያሻሻላችሁት ነገር አለ? እርማት ተሳስቶ ምናምን ነገር?
እልልታ እባላለሁ። እልልታ ሱባለው እባላለሁ። የመጣሁት ከደብረ ታቦር ዩኒቨርሲቲ ነው እና የ pharmacy graduate ነኝ this year።
ጤና።
አዎ።
እሺ።
በምን እና ስንት ነበረ ውጤቱ?
3.84።
3.84።
Yeah.
ከደብረ ታቦር ዩኒቨርሲቲ።
እኔ ዲቦራ ጴጥሮስ እባላለሁ። ከኮተቤ ትምህርት ዩኒቨርሲቲ IT department 3.93።
3.93።
አዎ።
Wow! በማዕረግ እኔ አልሰጡኝም። እንዴት እንደሆነ እንዲህ አይነት ውጤት ግቢ ውስጥ
ማለት
አልተሰጠኝም። ጥሪ ያለው ምናምን ተማሪ ያው ሲወድቅ መምህሩ ጣለኝ ነው፣ ሲያልፍ ደግሞ የሰራሁት እያለ ነው የሚሄደው። እና so ስላስመዘገባችሁት ውጤት በጣም ነው እግዚአብሔርን የምናመሰግነው። ክርስቲያን ተማሪዎች ደግሞ በየግቢው ከተለያየ ቦታ ከሚማሩበት not only ዩኒቨርሲቲ ከ elementary ም ከ KG ጀምሮ በጥሩ ውጤት ቢመጡልን ደስተኞች ነን። እንደዛም ደግሞ መሆን አለበት። የልቀት አምላክ ነው በደንብ የምናመልከው። So ተማሪዎች ደግሞ የበለጠ በዚህኛ ሆናል። So እንዴት ነበረ ወላጅ በተሰበሰበበት
ዲቦራ ጴጥሮስ
ጥሪ የተደረገላቸው እንግዶች ባሉበት፣ ተመራቂዎች ባሉበት፣ ሁሉም ጥቁር ጋውን በለበሰበት አንድ ድምፅ ጮክ ብሎ ሲሰማ እንዴት ነበር ስሜቱ?
በጣም ደስ ይላል። በጣም ነው ደስ የሚለው። እንደ እሷም ታውቃለች። I think ሶስቴ ነው ስንቴ ወጥተሻል መድረክ ላይ?
ማለት የዛኑ ቀን?
የዛን ቀን እኔ ሶስቴ ነው መድረክ ላይ ወጣሁት።
ለቃል ለጸሎት
እሱ እንደዛ ነው የሚወጣው መድረክ ላይ ከወጣ።
እንደዛ ነው ማዘወትረው።
አይ፣ በ department፣ በግቢና ከዛ በሴቶች ተብሎ ደግሞ ተሸልመናል።
በሶስት?
አዎ፣ እና special የሆነው ለእኔ የክብር እንግዳ ነበር አባቴና መድረክ ላይ ነበረ እና ሽልማት ስቀበል በቃ እያሳየሁት ነበር ብዙውን ጊዜ እና hug እያረኩት ስለምወርድ በጣም ስሜቱ እኔ እንጃ፣ ከዚህ በፊት ተመርቄ አላውቅም፣ ግን በጣም ደስ ይላል።
ከዚህ በፊት ተመርቄ
ግቢ ተመርቀሽ አታውቂም? ስላልተጫሪ አሁን እኮ ብትጫሪ ተደርጊ
ልትመረቂም አትችይም እንጂ ከዚህ በፊት። Okay፣ እሺ፣ ሶስቴ ግን ከባድ ነው።
ለነገሩ ሽልማት እኮ ነገርም በሶስት ነው የሚጸነው። በማዕረግ መመረቋን ሲሰለስ ነገሩ wow ደስ ይላል በጣም።
Yes.
ወላጅ አባትሽም እዛው የክብር እንግዳ?
አዎ፣ የክብር እንግዳ ነበር።
Wow ደስ ይላል በጣም። እርሶ ጋርስ ስንት የወጡ?
እኔ እንዴት ነው like ሁለት ጊዜ ነው እኔ ደግሞ የወጣሁት የነበረው እና like መጀመሪያ ላይ ከኮሌጁ ነበር የተሸለምኩት፣ ካለሁበት ኮሌጅ የጤና ሳይንስ ኮሌጅ ማለት ነው። ከዛ በኋላ ደግሞ ከግቢው ከአጠቃላይ ሴቶች ነበር የተሸለምኩት አንደኛ በመውጣት እና ሁለት ጊዜ ነው የወጣሁት እና የኔም ወላጅ አባቴ ነበሩ የነበሩት እና በጣም ደስ የሚል ስሜት ነበረው። አብሮኝ ነበር የወጣው ምናምን እና ለእሱ ነበር ያስረከብኩት እዛ እና ደስ ይል ነበረ በጣም። በጣም ደስ ይል ነበር በጣም።
ደስ ይላል። Wow.
ከዘመነ ልፋት ወደ ዘመነ ሽልማት።
አየሽ ሳማሻት የ documentary ርዕስ ስታደርገው
አዎ፣ አይ በጣም
እንቅልፍ አልባ ሌሊቶች አሉ፣ ብዙ ዋጋ
አይ
of course.
መክፈል ምናምን እና አንደኛ እንደወጣችሁ ታውቁ ነበር ነው? ከሌላ ከህዝቡ እኩል እኩል ነው የምትሰሙት? እኔ ስለማላቅ እንትኑ ስሜቱ።
በ exit exam ላይ እንዳይሳሳት ስም ምናምን grade ግቢ ሁሉ ይደርሰዋል ውጤት እና የግቢውን ሁሉ ውጤት ታያለ ማለት ነው።
በ order ነው የሚቀመጠው።
አዎ፣ እስከ fourth year first semester ድረስ ያለው ውጤት ይለቀቃል።
የምርሽን ነው?
አዎ፣ ለሁሉም ተማሪ፣ ምክንያቱም ስምህን ምንም እንዳይሳሳት እነሱም ስራ እንዲቀልላቸው አንድ ላይ አድርገው ይልኩልናል።
Check አድርጋችሁ ነው።
እና
ስለዚህ ሁሉም already
አዎ፣ እናቅ ነበረ። ከዛ በኋላ ያው ትንሽ መሰለኝ የጨመርኩት። First semester አየን፣ second semester ደግሞ ሰራ። አውቀን ነበር እኛ first semester አልቆ ሰከንድ ስንገባ አውቀን ነበር።
Wow። ልደታ ጋርም እንደዛ ነው?
ነው፣ like እኛ እንዴት ነው የእኛ exit ኣችን የነበረው like ጥር ላይ ነበረ እና የጥሩን exit ነበረ እኛ የወሰድነው እኛ እንደ department፣ እና የጥሩን exit ወስደን ስለነበረ like ውጤታችን ምናምን አይታወቅም ነበረ። እና like ቅዳሜ ልንሸለም አርብ ማታ አካባቢ ምናምን ነገር ነው ያወቅኩት እኔ፣ ምሽት ላይ ምናምን እንደዛ ነው።
አርብ ማታ። አርብ ማታ ማለት ወላጅ መጥቶ እነሱ room አስይዘሽ ምናምን ምናምን።
መጥቶ I was not sure ራሱ አዎ፣ በጣም እርግጠኛ አልነበርኩኝም ነበረ እና የዛ ጊዜ ነበረ የታወቀኝ።
ነገርሻቸው ወይስ እዛው ሰሙ?
አይ፣ እዛው ነገርኳቸው። ልክ እንደ like በቴሌግራም ነበር የተላከልኝ እና Medalist list፣ የ medalist ኦች list ምናምን ወጣ እና በወጣ ሰዓት ላይ like ዲኑ በጣም ደስ አለው።
ውጤትሽን ነው የሰማሽው?
ጤና ሳይንስ ኮሌጅ ብዙ ጊዜ ውጤት አይመጣም፣ ያው ከባድ ስለነበረ ደግሞ
ታማሚ ነው የሚመጣው እንጂ ውጤት
ግቢ ውስጥ ብዙ social ም ምንም ምንም ስላለ ብዙ ጊዜ በ social ነው የሚወሰደው ዋንጫ ምናምን እና በጣም ደስ ብሎት ነበር እና በቃ ቶሎ ላከልኝ ማለት ነው እና በጣም ደስተኛ ነበርኩ።
ዋንጫውን እንደበላሽ አውቀሽ ስትሰበሰቢ ዋንጫውን ያልበላ እንኳን ደስ አላችሁ፣ ዋንጫው እኛ ነው። ደስ ይላል በጣም wow።
ቅድም እያወራው ከዲ ጋር የገረመኝ ነገር እንዴት ነው አሁን ብዙ ስሜቱ ግን አሁን የለም አለችኝ። ትንሽ ለየት ያለን view ስለሆነ አስገረመኝ ነገር። አይ በቃ እኮ almost እሱ ጠፍቷል። አሁን እሱ celebrate የማድረግ አይነት ስሜቱ ጋር አይደለም ያለው።
2 weeks ነዋ።
ምን ያህል ጊዜ ሆኗቸው?
2 weeks ነው መሰለኝ፣ ሰኔ 15።
ሰኔ 15።
እና እኔ እስካሁን እዛ ነገር ውስጥ በቃ እዛ joy ውስጥ ምናምን ትሆናለች ብዬ ጠብቄ ነበረ። I think በቃ በአንድ በሁለት ቀን ውስጥ በቃ የተወችው ነገር ነው የሚመስለው እና ወደ next step ሄዳለች ነገር እና ማለት እንዴት እንደዚህ ሊሆን ቻለ ነገር?
በእርግጥ motivate ያደረገኝ ነበር ስሰራ፣ ምንም ነገር ስሰራ ፕሮጀክትም ጥናትም ሲኖር ራሴን ማነሳሳበት ነገሮች መሀል አንዱ እሱ ነበር። ግን ከተሰጠኝ በኋላ እሱን ምን አደርግበታለሁ ማለት ለትውስታ ነው የሚሆነው ከዛ በኋላ አይደለም። እና በእርግጥ ደስ ይላል፣ እውነቱን ስነግርሽ የዕለት ዕለትም በጣም ደስ ይላል። ሲይዘው ደስ ይላል። ፎቶ ላይ እንዲህ እንዲህ ታደርጊያለሽ። በቃ ስሜቱ ደስ ይላል። Worth it ነው በቃ ያ ሁሉ እንቅልፍ አልባ ሌሊት worth it ነው። ላብ ያደርኩት ምናምን ነገር ትያለሽ። ግን ከዛ በኋላ move on ማድረግ ነው በቃ ውስጤ። እኔም አላሰብኩም በእርግጥ እንደዚህ ይሄ ምን ያክል ደስ ይለኝ ይሆን እያልኩ አስብ ነበረ። Exit ም I think ከሳምንት ከምርቃት ሳምንት ምናምን በፊት ነው የነበረው እና exit አልፎ ስመረቅ እንዴት ሆነ photoshoot ምናምን ሴት ስለሆነ እና እንደዛ ስናስብ በጣም ደስ ይላል። ግን already ከተቀበልኩት በኋላ now what's next፣ በቃ move on ማድረግ ነው ያሰብኩት እና feeling ኡ የለም አልኩኝ እንጂ የሆነ በ negative way አይደለም።
በጣም እኔም ስለወደድኩት ነው።
Fade out ያደርጋል
ማለት ብዙ ጊዜ ሰው በቃ ከወደፊት እንዳይሄድ ከሚገቱት ነገሮች አንደኛው ወይ failure ነው ወይ ደግሞ success ነው። Success ራሱ የሆነ success ላይ ልክ ሰው ሲደርስ በቃ ይሄ የ lifetime ን success እንዳገኘ feel ሊያደርግ ይችላል አንዳንዴ። አሁን ይሄ ትልቅ achievement እኮ ነው የእናንተ፣ ግን still የሆነ የ life ከ life purpose ኣችሁ የሆነ አንዱን round ነው የጨረሳችሁት። ሌላ እንደውም ገና ሰፊው አሁን የተከፈተው፣ ትልቁ ሩጫ አሁን የተከፈተው እንደውም እና ወደ እሱ በፍጥነት move on እንዳያደርግ ብዙ ጊዜ ሰው ይሄ fail ማድረግ ብቻ አይደለም ሰውን የሚይዘው፣ ብዙ ጊዜ success ራሱ አንድ የሚያስቆም ነገር ነው እና ብቻ ወደድኩት እንደዛ ስትለኝ።
Yeah፣ እንደው እንዴት ነው፣ ድንገት የመጣ ነው ከስርም በጣም ሰቃይ ተማሪዎች ነበራችሁ ከ KG ጀምሮ?
ድንገት የመጣ አይደለም። Like ከመጀመሪያም ጀምሮ like family ዎች supportive ነበሩና ትምህርት ላይ focus አድርገን እንድናድግ ነው የተደረግነው ነገር። እና like ከልጅነት ጀምሮ በደንብ focused ነበርኩኝ እና ጥሩ ውጤት እየያዝኩኝ ነው የደረስኩት። ለዛ ነበረ።
የደረጃ
ተማሪ ነበርኩ። Of course.
Okay፣ ይለያያል። አሁን የትምህርት journey ን ስናነሳ አንዳንድ ሰው ለምሳሌ እንዴት ነው high achiever ነበር ከመጀመሪያም ጀምሮ። በአንዳንድ ሰው ግን የሆነ ሰዓት ነው turning point ኡ የሚመጣው። እስከሆነ አመት ድረስ በጣም late bloomer የሚባል አይነት ተማሪ ይሆንና የሆነ ሰዓት ላይ የሆነ turning point አለና so ሉዬ አንቺ ከመጀመሪያውም እንትን ነበረሽ ማለት ነው፣ ጥሩ base ነበረሽ።
ደረጃ ማለት ያው እኮ ከ30 ተማሪ 30ኛ የሚወጣ ደረጃ ነው።
የደረጃ ተማሪ በቃ high ranking student አለ አይደለ? ከ1 እስከ 3 ምናምን፣ በቃ ብዙ ጊዜ ከ1 እስከ 3 ውስጥ አለሁበት። ብዙ ጊዜ like ሁለተኛ፣ አንደኛ ምናምን እንዲህ ነው የምወጣው በቃ። እና ብቻ like ከመጀመሪያም ጀምሮ build ያደረኩት habit ስለነበረ ነው እና like ግቢም ከገባው በኋላ አልከበደኝም ያንን ማስጠበቅ። ያው purpose ኡ ነው የሚለያየው። መጀመሪያ ላይ ያው ተማሪ ምናምን ትንሽ ስለሆነ እርስ በርስ ነው የምትፎካከረው ምናምን። አሁን ግን like የራስ purpose ይኖርሃል፣ ማሳካት የምትፈልገው ነገር አለ ከትምህርት አንጻር ምናምን። Common course ደግሞ ነበረን እኛ፣ so like common course ላይ የምንገባበትን department የሚወስንልን ውጤታችን ነው። በቃ በየ stage ኡ የምታስባቸው ጎሎች አሉ እና ከምንም ነገር በላይ ደግሞ like ግቢ ውስጥ ስትገባ እንደ ክርስቲያን ተማሪ ኢየሱስን ማሳየት ነው ዋናው ዓላማ እና ያንን ለማሳየት የግድ በቃ persevere ግድ ነው።
Wow.
ዲዬ አንቺ ጋስ turning point ወይስ?
ደማስቆ ሂዱ።
እኔ እንኳን ከድሮ ጀምሮ ጎበዝ ናት እየተባልኩ ነበረ። ግን ለራሴ ጎበዝ አይደለሁም ብዬ አስባለሁ። ምክንያቱም high school እያለሁ፣ ከ high school በፊት በጣም እጥር ነበረ እና ከ national exam የሚጀምረው ስምንተኛ ነበር የኛ ጊዜ። ከ national exam የሚጀምርበት ጊዜ ጀምሮ ይሄ continuous assessment ኡ፣ ይሄ የ class ኡ grade rank ምናምን ሳይሆን national ኦቹ ላይ focus ማድረግ ጀመርኩ። ከዛ በኋላ ትምህርቱን የለም average ብሆንም ደስተኛ ነኝ። በቃ ያለኝ ውጤት ከ1 እስከ 10 አልወጣም ማለት ስልሽ ከ1 እስከ 10 ውስጥ ነኝ።
ከሱ ውጭ አልወጣም።
ከሱ ውጭ አይደለሁም።
ከ1 እስከ 10 አልወጣም ስትል
ነው።
Turning point አለ እሱ እንደዛ።
ከ1 እስከ 10።
እና ከዛ በኋላ national ኦቹ ላይ እሱ ላይ ነው achieve ማድረግ የጀመርኩት። ምክንያቱም ቤተሰብም focus የሚያደርገው እሱ ላይ ነበረ እኔ እና እሱ ላይ focus አደረግኩ። 12 ስጨርስ ግን ወሰንኩ፣ በቃ የትም ግቢ ብሆን I'm going to achieve፣ በቃ wow የሚያስብል ነገር ነው መስራት ያለብኝ፣ average ይብቃኝ ብዬ ወሰንኩ ማለት ነው። እና ያው ብዙ ሰዎች አሉበት፣ እኔ ብቻዬን አይደለም የወሰንኩት። አባቴም በጣም motivate ያደርገኛል በዚህ ጉዳይ፣ ትምህርት ላይ በጣም ያነሳሳኛል። እሱም በጣም ትምህርት ይወዳል። ዶክተር ነው። አሁን PhD ጨርሷል።
እንዲህ ነገርሽኝ። የክብር እንግዳ ነበር። Yeah.
እና እሱ በጣም ትምህርት ላይ በጣም ትምህርትሽ ትዳርሽ እያለ ነው ያሳደገኝ። ትምህርትሽ ነው ትዳርሽ እያለ ስላሳደገኝ ይሄ 98 ባመጣ ከመቶ ምን ይለኛል፣ በጣም አሪፍ bravo፣ ግን ሁለቷን ብትሞያት ይላል። ይሄ in a negative way አይደለም፣ ግን best ነው የሚመችልኝ። በቃ አንቺ ትችያለሽ፣ this is just a glimpse፣ አንቺ ትንሽ ጨረፍታሽ ነው ይሄ፣ ገና ትሄጃለሽ እያለ ነው ያሳደገኝ። እናቴ ደግሞ አንደኛ፣ በቃ እናቴ ምንም ነገር ባመጣ ደስተኛ ናት። ግን ደግሞ motivate ስታደርገኝ ያው እንደተለመደው አባቶች ትንሽ strict ናቸው፣ እናቶች ደግሞ soft ናቸው። እና እናቴ በጣም ረጋ ብላ ነው በቃ አንቺ ስትኖሪ ነው የሚደርሰው፣ don't stress out፣ ከአቅምሽ በላይ አትሂጂ፣ ግን ደግሞ you can do this እያለች ነው ያሳደገችኝ። እና ሁለቱ በጣም ይሰራሉ። ልጨምር አንድ ሰው።
Thank you, thank you በያቸው።
በጣም በቃ በጣም ነው የምወዳቸው። እህቴ ሰብለ ትባላለች፣ ታላቅ እህቴ በሁሉም ነገር ጎበዝ ሰው ናት። በ academic፣ personal life፣ በባህሪ፣ በምን ልበላችሁ ሁሉም ነገር ላይ ጎበዝ ናት። በሃይማኖቷም በምኗም እና በጣም እሷን እያየሁ ነው ያደግኩት እና እሷን በጣም ታነሳሳኛለች።
Okay, so you can do this። የሆነ ነገር achieve አድርጌ ስነግራት በጣም እንትን ትላለች እና no, እየሰራሁ እኮ ነው ገና እላታለሁ አንዳንዴ። እና እንዴ በጣም ይገርም ነው፣ አንቺ ገና ትሄጃለሽ ትለኛለች። እና እሷም አለች፣ ሌሎች ያልጠቀስኳቸው እንዳትቀየሚ፣ ብዙ ሰዎች አሉ። እና
እንዴት ነበር journey ው የሚለው፣ I think ሁለቱም አሪፍ የሆነ አመጣጥ ነበራቸው። ግን ለዛ አንድ አሪፍ factor ነው ያነሳችልን፣ ቤተሰብ የሚባል። ብቻቸውን አላመጡትም ማለት ነው። የቤተሰብ follow up፣ የቤተሰብ የአንቺን ትንንሽዬ achievement celebrate የሚያደርግ መሆን፣ ከአንቺ ጋር የሚሰራ መሆን በደንብ ጠቅሞሻል ማለት ነው። እና I don't think ቤተሰብ ብቻ አይደለም፣ አሁን ወዳጆች ምናምን understanding የሆኑ ጓደኞች ሲኖሩ ምናምን እነዚህም ሁሉ ነገር Thank you.
ጥናት ሰዓትሽን የሚያከብሩልሽ፣ ዛሬ ላጠና ነው ምናምን ሲባል okay እንደዛ። አንዳንዱ እኮ የት ለመድረስ ነው፣ አንቺ አሪፍ ነሽ፣ እኛ እኮ ገና አላጠናን ምን አላለን። ይሄ final እንዴት ነው፣ ጎበዝ ተማሪዎች ቀድመው ጨርሰዋል። Unit እየደገሙ ሊሆን ይችላል ጥናቱ ላይ ማለት ነው። ከዛ ምናልባት ደግሞ በዙሪያሽ ያለው ጓደኛ ደግሞ ገና ለመጀመር ምናምን እያለ so hangout እናድርግ የሆነ እንውጣ እንዝናና ምናምን በሚልበት time ላይ ይሄን respect አድርጎ ያሉ በዙሪያ ያሉ ጓደኞች ራሳቸው እናንተም ከኔ ጓደኞች ውጭ ያላችሁ እናንተም ልትመሰገኑ ይገባል። እልልታም ግን family ዎች
እንዴት ነበረ factor ኦችሽን አንቺም እስኪ ንገሪን። አሁን ከድሮም አሪፍ ምክንያቱም አንዳንዴ ወይ gifted ናት naturally ይባላል። I don't know እናንተን። አንዳንዱ ግን እንዲሁ naturally gifted መሆን ሳይሆን hard work እና ብዙ principles፣ ብዙ input ኦች ናቸው ይሄንን final result ያመጡት እንጂ እንዲሁ gifted መሆን ብቻ of course የራሱ እንትን አለው እሱ አይነት ነገር። ግን ምን ምን factor ኦች ነበሩ journey ሽ ላይ?
Like የኔ እንዴት ነው፣ በጣም support ቤተሰቦቼ በጣም supportive ነበሩ። Like በጣም close የሆንኩት ከእናቴ ጋር ነው እና እናቴ በጣም ትረዳኝ ነበረ፣ ትጸልይልኝ ነበረ። በተለይ ግቢ ከመጣሁ በኋላ በጣም ብዙ struggle ኦች አሉ ምናምን እና እነዛን struggle ኦች በቃ በጸሎት እኔም እንድጸልይ ታበረታታኛለች፣ እሷም ትጸልይልኛለች። በጣም ብዙ ጸሎት ይደረግልኝ ነበረ እና አባቴም እንደዚሁ like ሁለቱም ትምህርት ላይ focus የሆኑ ሰዎች ናቸው። ለትምህርት በጣም ቦታ ይሰጣሉ እና ከልጅነቴ ጀምሮ ስማር እንዴት ነው በቃ ትምህርት ላይ succeed ማድረግ አለብሽ፣ በዚህ ደግሞ እግዚአብሔር መክበር አለበት እየተባለ ነው ቤተሰብ ውስጥ ስናድግ የነበረው። እና ታላቅ ወንድሜም እንደዚሁ በትምህርቱ successful ሆኖ ነው የጨረሰው እና እሱንም ደግሞ ማየቴ በጣም በቃ like initiate ያደርገኝ ነበረ። በጣም ነበረ የእሱን path ነበረ እያየው ያደግኩት እና በተለይ ታላቅ ወንድሜ በቃ በጣም በቃ ትጉ ሰው ነው እና ሲሰራም ትጉ ሰው ነው። በቃ አሁን ስራ ውስጥ ነው ያለው። ሲሰራም ሳየው በጣም ትጉ ሰራተኛ ነው እና
እየተነካሽ ነው እዚህ ጋር።
ከዛ ደግሞ እናትና አባቴም በጣም ይጸልዩልኛል፣ ያበረታቱኛል። አባቴ ደግሞ በቃ በጣም ነው የሚያበረታታኝ እና ሁልጊዜም እየተደወለ እንዴት ነው፣ እንዴት እያደረግሽ ነው፣ በቃ everyday follow up አለ። ልጅም ሆኜ በማድግበት ሰዓት ላይ ልክ እንደዛው ነው። በጣም closely ነበረ follow የሚያደርጉን እና የእነሱ follow up በጣም ረድቶኛል። በጣም ነው ያገዙኝ እነሱና ከዛ ውጭ ደግሞ like ትምህርት ላይ ስገባ አልከበደኝም። ማለት የሆነ gifted ነገር ነበርኩኝ። Like ቶሎ ነው ስክት ያልኩት ሄጄ እና እንደዚህ KG ላይ ምናምን ነገር double እያለፍኩ ምናምን ነበረ የምገባው እና
ኧረ አለ።
ያኔ ነው።
ከ12 ዓመት በፊት።
እኔ የዳጊም መዝሙር እኮ ነው አጥር ቅጥሩን እየዘለልኩ የሚለዋል እኖራለሁ እያመለጥኩ። እሺ።
እና like በቃ ቶሎ ነው የምቀበለው ትምህርት ነገር እና ቶሎ ነበር የምቀበለው እና አልከበደኝም። በቃ ቶሎ ነበር engage እያደረኩኝ የነበረው እና እሱን ሳይሆን እነሱ የሚያበረታቱኝ ነበር ምናምን እና በጣም አሪፍ environment ላይ ነበረ push እየተደረግኩ ያደግኩት እና ቆንጆ ነበር። በጣም ነው ማመሰግናችሁ ወላጅ እናትና አባቴን በጣም አመሰግናለሁ። እናቴ ንጋት ከተማ፣ አባቴ ስባለው ገበየው በጣም ማመስገን እፈልጋለሁ። ስለጸለያችሁልኝ፣ support ስላደረጋችሁኝ፣ በብዙ ነገር ከጎኔ ስለነበራችሁ በጣም ማመስገን እፈልጋለሁ። ወንድሜን አቤኔዘር ስባለው በጣም አመሰግናለሁ። ታናሽ ወንድሜ ይስሐቅ ስባለው በጣም ማለት ቤተሰቦቼ በጣም ከጎኔ ባይሆኑ ኖሮ like ማለፍ የማልችላቸው ብዙ point ኦች ነበሩ። በተለይ ግቢ ውስጥ ከገባው በኋላ እና በጣም closely support ሲያደርጉኝ ስለነበረ ነው ያለፍኩትና እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ ሁላችሁንም ማለት እፈልጋለሁ።
ዲቦ አዲስ አበባ ነሽ፣ እዚህ ኮተቤ፣ እልልታ ደግሞ ደብረ ታቦር almost ወደ 600 700 ኪሎ ሜትር። Fresh አሁን ከቤት አትወጡ፣ የምታጠኑ ናችሁ ምናምን ምናምን፣ እንደኔ ኳስ እየወጣችሁ አትጫወቱም ምናምን ብዙ ነገር፣ so ቤት ነው ብዙ ጊዜያችሁ እና ከቤት ስትወጡ family ደግሞ የበለጠ በደንብ የሚያግዛችሁ የሚከታተላችሁ ምናምን እና fresh እያላችሁ ግቢ ስትሄዱ የተሰማችሁ ስሜት እንዴት ነበር? Dorm የመጀመሪያ ያደራችሁ ምናምን ሰሙ ያለቀሳል?
አልቅሻለሁ።
ብዙ ጊዜ እኮ ነው ይሄ ህፃናት ትምህርት ቤት መጀመሪያ ወላጆች ሊያደርሱ ሲሉ nursery ምናምን ምናምን ሲወስዷቸው እየየ ነው የሚሉት።
Nursery
ግቢም ተገብቶ ይለቀሳል።
እንደዛ።
እንዴት ነበር moment ኡ?
Moment ኡ አባቴ መጀመሪያ ቀን አብሮኝ ውሎ እንዲህ ያስመዘገበኝ ቀን እንዲህ አብሮኝ ውሎ፣ አብሮኝ lounge ሄዶ፣ አብሮኝ ካፌ፣ ቢሮዎች አሳይቶኝ፣ ሁሉ ነገር አሳይቶኝ፣ even ሰዎች እንዲያዩ ነበሩ ተማሪዎች። እኛ ስንገባ ግንቦት ነው የገባነው እኛ እና ተማሪዎቹ እያዩን ነበር ትዝ ይለኛል። እና dorm ኤን ገብቶ አልጋዬን አይቶ ምን በቃ ሁሉ ነገር ማሚዎችን አደራችሁ የኔን ልጅ ናት እያለ ነበረ። በጣም ነው የሚሳሱልኝ family። እንዲህ ከቤት ብዙም አልወጣም ነበረ ከልጅነቴም እና ይህ ሩቅ ነው ለእነሱ፣ ምክንያቱም ሌላ ግቢ ነበር የደረሰኝ እና
የት?
ደብረ ማርቆስ።
ዴንማርክ።
ደብረ ማርቆስ ነበር የደረሰኝ እና አልክሽም አሉኝ። Transfer ተደረግኩ። እውነት ነው፣ ልክ ናቸው በጣም። እኔም ብሆን ለዛ strong አልነበርኩም እና እዚህ ነኝ። እዛ የእናቴ ያደረሰችኝ ቀን በጣም አለቀስኩ። በቃ ሁለታችንም ተላቅሰን ነበር። እሷ ቦርሴን ምናምን አያይዘኝ የገባችው፣ አባቴ ሊያሳየኝ tour አደረግን አብረን። ከዛ በኋላ ጨራርሼ ስገባ እናቴ ናት የመጣችው አብረኝና ከዛ ማለፍ አይቻልም አሉ proctor ኦቹ ከሆነ በር በኋላ። ከዛ በእናትሽ አለቻት እናቴ፣ በእናትሽ ልጄ ናት ምናምን ነገር ስትላት no ስትል በቃ ሁለታችን ተላቀስን።
የእኔም ልክ እንዴት ነው ሩቅ ነው ደግሞ የኔ ከዚህ በጣም ይርቃል እና
ማርቆስ ቅርብ አለች እንዴ?
ታቦር።
ወደ ተራራ።
እና በጣም ከባድ ነበረ። Like እነሱ በጣም ለማስቀረት ፈልገው ነበረ ምናምን እና actually እኔ ራሱ ፈልጌው አልነበረም መጀመሪያ ላይ። Like ስሞላ ምናምን 13ኛ ምናምን ነበር የሞላሁት እንዳይደርሰኝ ሁላ ተጠንቅቄ ማለት ነው like ወደዛ አካባቢ። እና በቃ like እዛ እንደደረሰኝ ሳቅ የእግዚአብሔር ፍቃድ ሊሆን ይችላል ብዬ አሰብኩኝ። Like እግዚአብሔር ደግሞ እዛ ውስጥ የሚያስተምረኝ ነገሮች ይኖራሉ ብዬ ስላሰብኩ እዛ እነሱ እዛው አስቀርተው ለማስተማር ምናምን ሞክረው ነበረ። ግን አይ በቃ አይሆንም፣ እኔ መሄድ አለብኝ፣ መማር ያለብኝ ነገሮች ሊኖሩ ይችላሉ ብዬ ወሰንኩ ማለት ነው። እና ቤተሰቦቼ ደግሞ ውሳኔን ያከብሩ ስለነበር በቃ ችግር የለውም ካለች ትሂድ ተባለ ነገር እና ከዛ ውሳኔ ስለተከበረልኝ ቀጥታ ሄድን ማለት ነው። እና ስሄድ ከእናቴ ጋራ ነበር የሄድኩት እና ከእናቴ ጋራ ነበር የሄድነው ምናምን። ከዛ ከሄድን በኋላ like እስከ dorm ድረስ ነው አብረን የገባነው እና አንድ ቀን dorm አድራ ነበር ከኔ ጋር እና እዛ አብረን አድረን ምናምን ነገር በቃ ጸልያለኝ ምናምን ተላቅሰን ምናምን ተለመደው እና አባቴ ያው እዛው ባለበት ቤት ነበረ like አልቅሶ የሸኘኝ እና በጣም ጸለዩልኝ።
ተላቅሰን ምናምን።
ያው ከጸሎት ውጭ ሌላ ምንም ማድረግ የሚችሉት ነገር ስለሌለ ጸለዩልኝ በጣም እና ለእግዚአብሔር አደራ አሳልፈው ሰጡ። ከዛ ሸኙኝ ማለት ነው እና ከእናቴ ጋር ነበር የመጣ ነው እና በቃ whole environment check አድርጋ ካፌውን ምኑን ያልገባችበት ቦታ የለም።
የትኛው የት ነው የሚያበላው?
አዎ፣ እዚህ የት ነው ምናምን ነገር እያንዳንዱ ነገር ቀምሳ ነው የወጣችው እና በቃ እዚህ ጋር እንደዚህ ነው ነገር።
ደግሞ ስትገቡ አሪፍ ነው ምግቡ።
I know.
እንዴት የሆነ challenge ማነሳሳትማ አለ። ሲገባ ምግቡ ይጣፍጣል በቃ እና ልክ mother ስትሄድ father ሲሄድ ምናምን
Yeah, ከአንድ ሳምንት በኋላ everything like change በቃ በጣም thank you እና በቃ ካፌ ገብተን ምናምን ኦ ይጣፍጣላችሁ ምናምን ነገር እየተባባለ ከዛ after one week በቃ ተቀይሯል ሁሉም ነገር እና ብቻ ግን በደንብ አድርሳኝ ምናምን የተመለሰችው እና ብቻ ያው መለያየት ይከብዳል፣ ግን ደግሞ ለተሻለ ነገር ስለሆነ እንደዛ።
ምናልባት እዚህ ጋር አንድ በጣም ቆንጆ point አማንዬ ከሁለቱም ንግግሮች እያየው ያለሁት ለቤተሰብ እና ለቤተሰብ ብቻ ሳይሆን አሁን ይህን ፕሮግራም ለሚያይ ታናሽ ላለው ሁሉ በጣም ቆንጆ መልእክት እያስተላለፉ ይመስለኛል። ታላቅ እህቷን እያየች ነው ያደገችው። ታላቅ ወንድሟን እያየች ነው ያደገችው። እናትና አባት በጣም የሚጸልዩና ትምህርትን የሚያከብሩ፣ ለትምህርት ዋጋ የሚሰጡ፣ follow የሚያደርጉ ነበሩ። ይሄ በጣም ትልቁ input ነው። አሁን እዚህ achievement ጋር እነዚህ ነገሮች በጣም ትልቅ አስተዋጽኦ ነበሩና I think ታላላቆች ለታናናሾቻቸው ምን አይነት መሆን አለባቸው የሚለውን የምር ሊያስቡበት ያስፈልገናል። እኔም አሁን ታላቅ ነኝ እና እንደዛ ነኝ ወይ ብዬ እየሰማሁኝ ነበረ። እንደዚህ ማለት ይችላሉ የኔ ታናሾች እያልኩኝ። እና ቤተሰብም የግድ የተማረ ሰው ዶክተር መሆን የለበትም፣ ትምህርት ላይ የሆነ ትልቅ level ላይ መሆን አይጠበቅበትም። ግን የሚጸልይ፣ follow የሚያደርግ ምናምን እንደዛ አይነት መሆን አለበት። እና በጣም ትልቅ መልእክት ነው ያስተላለፋችሁት። እና ምናልባት ተያይዞ ግን መጠየቅ የሚችል አንድ ጥያቄ፣ አሁን እንግዲህ ልክ ሲገቡ የሚያለቅሱ፣ ቤተሰብ የሚሳሳላቸው፣ ትንሽ እንዴት ነው በቃ survive ታረግ ይሆን ምናምን የሚባሉ ልጆች ነበሩ። እና ስለ ግቢ የሚወራ ብዙ ወሬ አለ ምናምን ምናምን። እና አሁን አልቋል የግቢ ቆይታ። አሁን መግቢያው በር ላይ ሳይሆን የግቢ መውጫው በር ላይ ወጥታችኋል እና አዎ፣ አሁን like ከ4 እና ከ5 ዓመት በፊት ልክ የገባችሁ ቀን ወይም ልትገቡ ስትሉ ስለ ግቢ ብትጠየቁ የምታወሩት አላችሁ አይደል?
እዚህ ነው ያሉት።
አሁንና አሁን like የዛኔ ልታወሩ የምትችሉት እና የአሁኑ በጣም ይለያያል ብዬ አስባለሁ። አሁን ጨርሶ እንደወጣ ሰው፣ የውጭ በሩ ላይ እንዳለ፣ ወደኋላ ወደፊት ሳይሆን like ወደኋላ ዞሮ እንደሚያየው ሰው ግቢን እንዴት ትገልጹታላችሁ? የግቢ ቆይታችሁን overall ማለት ነው። አትርፌያለሁ የምትሉበት ነው? ከሰርኩ፣ አሁን especially currently እንትን አለ።
Currency ው ራሱ ከፍ ብሎ ነው የወጣው።
አሁን ለምሳሌ ምን አለ፣ ይሄንን I think ጊዜ time consuming ነው። ግቢ ተገባ አልተገባ ማለት እዚሁ short term course ብማር ምናምን of course ጥሩነት አለው እሱ ነገር። አሁን እሱን argue እያደረኩ ሳይሆን ደግሞ ሌላም side ስላለ ማለት ነው፣ ሌሎች benefit ኦች ስላሉ። ማለት ለሆነ ነገር የማትታመን ልጅ የሆነ ነበረች ይሄን ያቺ ልጅ ግቢ ከመግባቷ በፊት። እና ከግቢ በኋላ ብዙ ነገር ራሳችሁን manage ማድረግ፣ ራሳችሁን ማስተዳደር፣ በተለይ የ fellow engagement ገብቶበት፣ ከዛ በፊት ይሄን church ውስጥ ኃላፊነት የላችሁም ነበር ይሆናል ወይ ደግሞ በትንሽዬ role ላይ የነበራችሁ፣ ይሄን ግቢ ውስጥ ገብታችሁ በኋላ ታወሩናላችሁ። ትልልቅ leadership position ኦች ላይ ነበራችሁ። ብቻ ከብዙ struggle ኦች በኋላ እስቲ compare አድርጓት ግቢ ከመግባቷ በፊት የነበረችውን እናንተን ከገባችሁ ስትወጡ አሁን ያለችውን እና how was it overall?
እኔ ስገባ የነበርኩትና አሁን አንድ አይደለሁም። ስገባ በጣም ስስ ነበርኩ ብዬ አስባለሁ። በጣም fragile ነበርኩ። ይሄ over protected የሆነ ሰው expose ባንዴ ሲደረግ እንደዛ ነው እና በጣም fragile እንደነበርኩ አስባለሁ። ምክንያቱም የሆነ ቀን የመጀመሪያ ጓደኞቼ ካፌ ጥለውኝ ምሳ በልተው አልቅሼ አውቃለሁ። ግን ይሄ weakness ነገር ነበረኝ በጣም ብዙ በኩል።
ብዙ treatment ውስጥ ስለቆየሽ።
Yeah፣ በዛ ላይ ደውል ሄደሽ እንዲህ መኝታ ቤት ሄጄ ለእናቴ ሮጬ እንደምነግራት አይደለም ወይ ለአባቴ ሄጄ ዛሬ እንዲህ ነበር ምለው ነገር አይደለም። በስልክ ስታወሪ ትቀንሻለሽ። የሆነ እንደ እንትን አይደለም፣ እንደ physical እንደነበረው አይደለም። እና ብዙ ነገር build up አድርጌያለሁ። ምክንያቱም personally ያገኘሁት ነገር ይበልጣል። እውነቱን ለመናገር ብዙ ሰው እንደሚያስበው ግቢ academics ያቺን paper ያቺን ዲግሪ መያዝ ብቻ አይደለም። ግቢ ውስጥ ነው እኔ የተሰራሁት ብዬ አስባለሁ። ሌላ ቦታ የተሰራሁትም እንዳለ ሆኖ ብቻሽን ሆነሽ እንደመሆን ነው የሚቆጠረው። እሷ እንደውም ከኔ የባሰ ነው። እኔ ትንሽ እዚህ ስለሆንኩኝ የተወሰነ አለ፣ ግን build የተደረግኩት እዛ ውስጥ ነው። ብዙ ጊዜ ታያለሽ ደግሞ በ life የምትማሪውን አትረሽም። ያው ብዙ ነገር ታያለሽ። ይሄ እንዲህ መምረጥ እንዳለብሽ፣ እንዲህ ማድረግ አለብኝ የለብኝም። ብዙ ጊዜ ሰው ይሄ አሁን ኃጢአት፣ አሁን አንዳንዴ ሰው ማስከፋት ኃጢአት ይመስለኛል ድሮ ጊዜ።
No ለማለት አትደፍሪም።
አዎ፣ no ማለት ምናምን ነገሮች እሱን develop ያደረኩት ግቢ ነው። አሁን no በቂ ምክንያት ካለኝ no፣ እንደውም explain ማድረግ አያስፈልገኝ አልፈልግም ካልኩ በቂ ነው ብዬ አስባለሁ አንዳንዴ። ድሮ ግን የሆነ ሰው ማስከፋት እግዚአብሔር እንደማስከፋት አድርጌ ቆጥሮት ነበር። በብዙ በቃ personality ላይ build up ያደረኩበት ነገር አለ። ብዙ ያደግኩበት ነገር አለ። ግቢ ከመግባቴ አተረፍኩ ነው የምለው። ምክንያቱም እግዚአብሔር የሰጠኝን አደራ ያው እንደ satisfied ባልሆንም እንደተወጣው ነገር ይሰማኛል በዚህ chapter ማለት ነው እና አትርፌያለሁ።
Fellowship ን ደግሞ ስታስቡ አሁን fellow ላይ engaged የሆናችሁ ልጆች ነበራችሁ እና ከሱም አንጻር።
Fellowship ላይ ምን role ላይ ነው? ሜሊዳ?
Main leader ም ነኝ። ከዛ Digital team leader ነበርኩ።
Digital team።
Leader ም ነበርኩ ነው የሚባለው፣ ነኝ አይደለም።
አሁን አዎ።
ነበርኩ።
አስረክበሻል።
ፎቶዎች ናቸው ያሉት። እንዴት ነበር fellowship? እሱ አገልግሎት fellowship እንዴት ትገልጪ?
Like አሁን actually ጥያቄው እንዴት ነው ግቢን ነው እንድትገልጪ፣ ግን እሱ አሁን አንዱ ትልቁ exposure የ campus fellowship ነው፣ which is በጣም different አይደል? መጀመሪያ church ላይ ከነበረሽ እንቅስቃሴ ብዙ የምትመገቢበት ነበር የ church። አሁን ግን አንቺ የሆነ ነገር መስጠት የሚጠበቅብሽ፣ አንቺ ለገና አንድ አመት ብቻ ተምረሽ ከዛ mom መሆን የሚጠበቅብሽ እና ለሌሎች ለግቢው አዲስ ለሆኑ 5 ወይ 10 ምናምን ልጆች መንገድ የምታሳይበት፣ mentor የምትሆኝበት ምናምን፣ ብቻ full of responsibilities ነው የግቢ ቆይታ። ስለዚህ ሳትፈልጊ በግድሽ በቃ ታድጊያለሽ fellow ግቢ life ላይ fellow ሲጨመር እና ከሱም perspective ያው እንድታነሺው ነው።
Fellow በጣም በቃ ግቢ ውስጥ በመግባቴ አተረፍኩ ከምለው main ነገር fellow ነው። በቃ በጣም ደስ ነው የሚለኝ፣ አሁን ራሱ ሳስታውስ ያው ፈገግ እያልኩ እና family ነበሩ። በቃ የኛ fellow አንድ ትልቅ family ነበረ። በጣም ነው የምንግባባው፣ እህት ወንድም እየተባባልን ነው የምንጠራራው እና understanding ናቸው ሰዎቹ። ይሄ እንደ በዚህ ጋር academics በዚህ ጋር fellow እያልኩ የሆነ እየተጨነኩ አልነበረም እየሄድኩ የነበረው፣ ግን የለም way ፈጠሩልኝ ስለሚረዱኝ። ቅድም እንዳለው የምር ወዳጅ የምትይው የሚረዳሽን ነው እንጂ የሆነ አብሮ ጊዜ ባሳለፈ ወይ እንትን አይደለም። እነሱም እንደዛ ወዳጅ በቃ በደስታዬ ደስ ይላቸዋል። Okay ምን ላይ ነሽ ዲቦ፣ በቃ check up ያደርጉኛል። እኔ እንደምደውለው ብቻ አይደለም፣ fellow አትመጪም እንዲ አታገለግይም ብቻ አይደለም የሚደውሉት፣ check up ያደርጉኝ ነበርና ግቢ ላይ በጣም ያተረፍኩበት ነገር የ fellow life ነው። በጣም ወዳቸው፣ በጣም ወዳችሁ ሁላችሁ ሁላችሁ በጣም ወዳችሁ። Yeah, መልሻለሁ።
Yeah, so ቀይሮኛል ነው የግቢ ቆይታ፣ አልከሰርኩም።
እልልታም የ before and after ኡንም fellowship ላይ ያለውንም ነገር።
Yeah, በመጀመሪያ ላይ like ግቢ ከመግባቴ በፊት በቃ ትንሽዬ ልጅ ነበርኩና like ብዙ ነገር ላይ፣ አይ አይደለም፣ like በቃ አለ አይደለ ለብዙ ነገር exposed ያልሆነ ሰው ምናምን፣ በ family protected ሆነን ያደግ ነው ምናምን፣ ደግሞ በተለይ ደግሞ ትምህርት ላይ focus አድርጎ ያደገ ሰው ያው ይታወቃል።
ሌላ ዓለም የለውም።
ብዙ like እንትን አይደለም፣ እንዴት ነው በጣም exposed አትሆኝም ነገር social life ላይ everything ላይ ቁጥብ ነህ ምናምን። እና ከዛ ግቢ ከገባው በኋላ ግን everything manage የማደርገው እኔ ነኝ። Time ኤን manage የማደርገው እኔ ነኝ። እዚች ጋር እኮ እንደዚህ ተሳስተሻል ብሎ የሚያርመኝ ሰው የለም። Everything በእኔ control ስር ነው የሚመጣው እና እያንዳንዱ ነገር የኔን decision ይጠብቃል። እና ብዙ decision ኦችን decide ለማድረግ፣ weakness ኦችን ለማወቅ፣ strength ኦችን ለማወቅ እና ራሴን ራሱ እንዴት ነው እንደ አዲስ ነው ከራሴ ጋር የተዋወቅኩት ማለት እችላለሁ። ምክንያቱም like family መሀል ስትሆኑ weakness ኣችሁ አይነገራችሁም የለም ይሸፈንላችኋል ነገር እና everything like ከድካሜ እየተማርኩኝ፣ ሳጠፋ ራሴ እየተሳሳትኩኝ okay ይሄ ነገር ለካ የኔ ድካም ነው እያልኩኝ ከድካሜ እየተማርኩ ነው like ራሴን በደንብ እንዳውቅ አድርጎኛል የግቢ ህይወት። እና ከዛም ደግሞ ጥንካሬዎችን በደንብ develop እንዳደርግ፣ ቤት በመንገድ ብሄድ ማትረፍ እችላለሁ የሚለውን ነገር እንዳውቅ በደንብ ረድቶኛል እና ከራሴ ጋር በደንብ ተዋውቄበታለሁ። ከዛም ባለፈ ግን ዋናው ነገር like እግዚአብሔርን አውቄበታለሁ። ማለት ደብረ ታቦር በጣም ሩቅ ነው እና ካለሁበት like እንዴት ነው ቤት ውስጥ ይጸለይላችኋል፣ በቃ የቤት ቤት ይኖራል ምናምን ምናምን፣ እግዚአብሔርን በተለያየ መንገድ ታውቁታላችሁ በቤተሰብ ሲጸለይ ምናምን። እና like ቤት ውስጥ ሆኜ ከማውቀው በላይ በግሌ ማለት እግዚአብሔርን experience እንዳደርገው፣ ማለት መጀመሪያ ላይ እግዚአብሔርን የማውቀው በቃ በእውቀት ደረጃ ነው፣ ግን simply ይገልጻሉ ብዬ አስባለሁ። Like የእግዚአብሔር ቃል ታነባላችሁ፣ ትጸልያላችሁ ምናምን፣ ግን በደንብ exposed ሆኜ ብቻዬን ሆኜ እንዴት ነው ወደ ምድረ በዳ አወጣታለሁ ልቤን ለልቧ እናገራለሁ የሚለው ቃል አለ አይደለ? በቃ literally የተፈጸመው እዛ ነው እና ብቻዬን ነበርኩኝ ምናምን፣ every decision እኔን ነው የሚጠብቀው እና እያንዳንዱ ነገር ላይ ለመወሰን እግዚአብሔርን ፈቃድ መጠየቅ አለብኝ። እና በቃ እንዴት ልበላችሁ በእያንዳንዱ ነገሬ ውስጥ እግዚአብሔር ሲገባ ነበር። በእያንዳንዱ ነገሬ ውስጥ እግዚአብሔር የሚሰራቸው የተለያዩ miracle ኦች ነበሩ እና በጣም ከባድ ቦታ ላይ ነበር የነበርኩት እና በቃ ከእግዚአብሔር ጋር ካልተጣበቅኩኝ የማላልፋቸው ብዙ path ኦች ነበሩ እና እግዚአብሔርን የምር እንዳውቅ፣ የምር experience እንዳደርገው፣ የምር ማንነቱ እንዲገባኝ የሆንኩበት ቦታ ነው። እና ከግቢ ህይወት በጣም ያተረፍኩት በቃ እግዚአብሔርን ማወቄ ነው። በጣም እግዚአብሔርን አውቄበታለሁ። Like ሽልማት ምናምን በቃ የአንድ ሰሞን ጊዜ ነው፣ እሷ እንዳለችው ነው። እና ከሱ በላይ ግን በቃ ግቢ ውስጥ የነበረኝ ሽልማት እግዚአብሔርን ማወቄ ነው። እና ደግሞ like ከመንፈሳዊ ነገር በተጨማሪ ደግሞ በቃ socially like እንዴት ነው communicate ማድረግ ያለብኝ፣ እንዴት ነው ኔትወርክ ማድረግ ያለብኝ ምናምን የሚሉ ነገሮችን exposed አልነበርኩኝም በፊት። እና እነዛን ነገሮች develop ለማድረግ፣ ከብዙ ሰዎች ጋር ለመግባባት፣ emotional intelligence ለማሳደግ ለብዙ ነገር ረድቶኛል። እና የግቢ ህይወት በደንብ አትርፌበታለሁ ብዬ አስባለሁ።
በተለይ I'm sorry እናንተ ጋር እንትን ነበረ I think ይሄ ከሰላም ጋር ተያይዞ ምናምን እንደዚህ አይነት እኛ ገጥሞናል አይደል? ግቢ ውስጥ እንደዛ ይሄ ብጥብጥ የሚኖርበት Moment ኦች።
ልክ ነሽ። ከ first year ጀምሮ ነበር የኛ። እና like ግቢው ሰላማዊ ነበር እኛ ከመግባታችን በፊት። እና ልክ በቃ እኛ የገባን year ነው ችግር መፈጠር የጀመረው። እና እኛ የገባን year ግቢ ውስጥ ብጥብጥ ተፈጠረ። የሆነ like first semester ላይ ነው የተፈጠረው እና ወጣን። ከዛ በጣም ችግር ነበረ የ fellow leader ኦች ጋር ምናምን። ማለት የምናውቀው የዛ ሰዓት ላይ በቃ የ fellow leader ኦችን ነው። ከዛ ትንሽዬ ሰው ነው የምናውቀው እና ምን ማድረግ እንዳለብን አናውቅም። በጣም ግራ ገብቶናል ምናምን። Leader ኦች ጋር እንደውላለን፣ ዳሮቻችን ጋር እንደውላለን ምናምን። ከዛ በኋላ ይዘው እንደምን ወጡ ምናምን ነገር። ከዛ ወደ family ተበተነን። ከዛ ደግሞ ድጋሚ ገባን። ከዛ ድጋሚ ከገባን በኋላ ደግሞ እነዚህ የምናውቃቸው major major ጦርነቶች አሉ አይደለ? እነሱ second year, third year ላይ መምጣት ጀመሩ ማለት ነው። እና በጣም tough ነበር የዛ ጊዜ። እና ግን በቃ እግዚአብሔር ረዳን፣ አለፍን እሱን ሁሉ። እና በጣም ግን ከባድ ጊዜ ነበር የዛ ጊዜ። እና ብቻ እግዚአብሔር ግን ይረዳል።
የበለጠ ደግሞ እግዚአብሔርን የምታውቂበት ሌላ እድል መጠንቀቁ ወላጅ በሌለበት።
በጣም strong ያደርግሃል። የምታልፍበት path እንዳለ ማለት የዛ ሰዓት ላይ በጣም በቃ ማለት ቤተሰብ ይናፍቅሻል፣ በዚህ በኩል ችግር አለ ምናምን፣ ትምህርት አለ። እያንዳንዱ stress በቃ በተለያየ አቅጣጫ ነው የሚመጣው። እና በዛ ሁሉ ውስጥ ግን እግዚአብሔርን ለማወቅ ከዛም ደግሞ ለመጠንከር በጣም ማለት like በህይወቴ ውስጥ እልልታ ሲባል ማስባት የራሴ የሆነች like የኛ አይምሯችን ውስጥ የምንስለው ማንነታችን አለ አይደለ? መሆን የምንፈልገው አይነት personality፣ ያንን personality like achieve እንዳደርገው በዚህ አይነት መንገድ ማለፍ ነበረብኝ። እና like መጀመሪያ ላይ ቆሜ ራሴን ያየሁበት ቦታ ላይ ለመድረስ እነዚህ ነገሮች ማለፍ ነበረብኝ። እና like እግዚአብሔርም አዋቂ ነው እና ግን የሆነ ያሳድጋችኋል። በቃ ቀስ በቀስ እያደግሽ እያደግሽ ነው የምትመጪው። ባለሽበት ነገር እንትን አለመሰራት አትችይም። Like አንዳንድ ጊዜ ፈልገውሽውም አይደለም የሆነ አይነት personality develop የምታደርጊው። After የሆነ ችግር ካለፍሽ በኋላ የሆነ ነገር develop አድርገሽ ራስሽን ታገኘዋለሽ ነገር። እና በጣም ደስ የሚል ጊዜ ነበረ። Challenging ነበረ በጣም እዛ ደግሞ የነበረው ጊዜ፣ ግን እግዚአብሔር ረድቶናል በጣም። እና ደግሞ fellow ላይ ማገለግል ነበረ። Like እኔ ማገለግለው በ worship team ነበርና በጣም ቆንጆ ጊዜ ነበረን። በጣም like ውስጤ ያለውን ጸጋ ለማውጣትም መድረክ ላይ like ብዙ ጊዜ lead አላደርግም ነበረ ቤት ምናምን እያለሁኝ እና እፈራ ነበረ።
Class ኧን lead የምታደርጊው።
እና እዛ ከገባሁኝ በኋላ more engage እያደረግኩኝ መጣሁ። እንደውም እኔ lately ነው የተቀላቀልኳቸው። ጤና ከገባን በኋላ በጣም busy schedule ነበረን እና ጤና fellow ላይ ነበረ በጣም actively involve የምናደርግ የነበረው። እና general fellow ላይ ቀስ እያለ ነበረ የገባ ነው። እና ከገባው በኋላ ግን በቃ በጣም supportive የሆኑ ጓደኞች ነበሩ እዛ የነበሩት። እና በአገልግሎትም በጣም እንዳድግ፣ መንፈሳዊ ነገር ላይ በደንብ focus እንዳድርግ እንድሰራ አድርገውኛል። እና like የ fellow team ብቻ ሳይሆን ከ fellow team በተጨማሪ በ dorm ራሱ dorm ለ dorm የምንጸልያቸው ጸሎቶች አሉ ምናምን። Like closely የምናገኛቸው ልጆች ነበሩ፣ በመንፈሳዊ ነገራቸው ጠንካራ የሆኑ ልጆች። እና በጣም ብዙ ጸጋ share አድርገናል። በጣም ብዙ ነገሮችን ማለት ከእግዚአብሔር ጋር በደንብ በቃ attached እንድንሆን የሚያደርጉ ብዙ ሰዎችን አግኝተናል እና በብዙ ተጠቅመናል። በጣም መንፈሳዊ ነገራችን አድጓል። እዛ like fellow ላይ engage በማድረጌ በጣም መንፈሳዊ ነገር የበለጠ እንዲያድግ ሆኛለሁ እና በጣም ጥሩ memory ያለኝ።
Finally.
Wow፣ ደስ ይላል በጣም።
ግን
ቅድም የሰላሙን ትንሽ ሰላም ቻሪ ምናምን አለ ሲባል ዲቦ ጌታ አስመለጠኝ።
እውነት ነው።
የኔ ጌታ። ሌላው ግን major ሊያነሱልን በማዕረግ ሲመረቁ እኛ ቴሌግራም ቻናላችን ላይም ዩቲዩብ ላይም ባሉን website ኦች ምናምን ለቀን ነበር። ተመራቂ ተማሪዎችን እንዴት ነው ጥቆማ ስጡን ምናምን በደንብ እነሱን ደግሞ experience ኣቸውን share እንዲያደርጉ ምናምን ስንል ከዛ በኋላ ደግሞ ምን እንዲጠየቅ ነው የምትፈልጉት የሚል አንድ ጥያቄ አለች። Google form ኡን ሲሞሉልን ይህንን ይህንን ደግሞ ብትጠይቋቸው ብሎ ፎቶዋችሁን ልከው ምናምን ነገር ነው ፎርሙ የተሞላው። እና አንድ ጥያቄ ግን ለሁለታችሁም common አይነት ጥያቄ ነው። ይህንን ጠይቁልን ምናምን ያሉት fellowship ላይ በጣም active ናቸው፣ team ውስጥ የሚያገለግሉ ናቸው፣ leadership ላይ ያሉ ናቸው፣ academic ደግሞ high achiever ናቸው። So እንዴት balance አድርገውት ነው እንደዚህ የተሳካላቸው? እኛ walk ስናደርግ ነው balance የምናደርገው እንጂ academic ላይ ምን አይነት trick ቢጠቀሙ ነው ምናምን ብለው ነበር። እና it's በጣም challenging፣ class አለ፣ leader ናችሁ፣ team ውስጥ engage ታደርጋላችሁ። Class ኡ ራሱን የሚፈልገው እንትን አለ፣ social time ደግሞ ራሱን ችሎ አለ። ይህን ሁሉ balance አድርጎ አመጣጥኖ እና ልክ እንደ ባልትና የተመጠነ እንትን ምጥን የሚባል አለና እዚህም እዚህም መጥናችሁ high achiever ናችሁ ደግሞ መውጣት የቻላችሁት እንዴት ነው? እንዴት balance አደረጋችሁት?
Principle ኦቻቸውን ነው የሚነግሩን ማለት ነው።
Yeah, balance ያደረግኩት በዚህ መንገድ በዚህ መንገድ yeah።
ራስን መጠበቅ አለ፣ ፀጉር መሰራራት አለ dorm ውስጥ።
እኛ እኮ class ውስጥ ነው የምንሰራው እንዲህ።
እኔ ነኝ የ dorm ልጆች የምሰራ።
ክፍያ አለው?
የለውም።
By the way ቀላል ይመስላል እንጂ እንደዚህ አይነት ነገሮች አሁን ሴቶች dorm ደግሞ ያሉ ጫናዎች
ሴቶች በጣም ያረፍድ አሁን fellow ራሱ ለመሄድ ሲባል ተጠባብቀሽ ስትወጪ ሴቶች አይወጡም። ይሄ መለከት ነፍተሽ ገብተሽ አጠሪያቸው አንቺ እና
አዎ፣ እውነት ለመናገር ቀላል ነው አይደለም፣ ከባድ ነው፣ በጣም ከባድ ነው። ግን እኔ በጣም የረዳኝ ነገር priority ዎችን አስቀመጥኩ። በቃ freshman ላይ ያው 45 ቀን 45 ቀን ነበረ ሁለት ሴሚስተር አይደል? እናንተም ጋር ነበረ እና እሱ stress በጣም አደረገኝ። ይሄ በ2 ወር ከምናምን በጣም እንትን አልኩኝ፣ ብትንትን ማለቱ አለ፣ ያቀድኩት እቅድ አለ፣ በዚህ ብዙ ብዙ ነገር አለ እና second year ስገባ ፕላን አደረግኩ። ማነው priority የሚገባው መጀመሪያ ማን ነው የሚገባው? ከዛ የለም በቃ ይሄ መነካት የሌለበት ነገር ነው የምንለውን ነገሮች ሁሉ እግዚአብሔር፣ family እንደዛ እያልን academics ኤን በቃ ይሄ special ካልሆነ urgent case ካልሆነ እያልኩኝ ቁጭ አደረኩኝ እና ከዛ በኋላ እሱን list ነው እግዚአብሔር ረድቶኝ በጣም እውነት ደካማ ነኝ፣ እንደ እንትኑ አይደለም፣ ፕላን ማድረጉ እንደ ስራው አይደለም እና motivation ብቻ ሆኖ እንዳይቀር እግዚአብሔር ረድቶኛል። በዚህ ይሄን አደርጋለሁ፣ በዚህ ይሄን አደርጋለሁ ያልኩትን በቃ እግዚአብሔር እየባረከልኝ ነው የጨረስኩት እና የኔ ብቻ አይደለም ይሄ balance ማድረግ የቻልኩት ከኔ ብቻ አይደለም አካባቢም ጭምር ነው። እና ብዙ ጊዜ ከተማ ሆኖ የሚማር ሰው እዛው ከተማ ሲደርስ challenge የለም ይባላል። ግን ብዙ በቃ ቅድም እንዳልኩት እንደነገርኳችሁ ነው።
ቤተሰብ አለ ምናምን።
እናቴ ደውላ ያው ቡና እጣን ምናምን አድርገናል፣ አሁን ቡና እየጠጣን ነው እናት እንዴት ነሽ ስትለኝ ልሂድ እንዴ እዛ ቤት ሁለት ታክሲ ነው፣ ሁለት ታክሲ እኮ ናት። እንደዚህ calculate አደርጋለሁ። አንዳንድ ቀን ትፈተናል። No, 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 መጀመሪያ ይሄንን ላድርግ እላለሁ እዛ ቁጭ ብዬ እና balance እንዳደረግ የረዳኝ environment ኤ ነው ያልኩበት ምክንያት ደግሞ ጓደኞቼ፣ ቤተሰቤ በጣም understanding ናቸው። የምሩ የሚወድ ሰው understand ያደርጋል። በቃ ከዛ በላይ I don't think expression ፍቅርን መግለጫ understand ነው የሚያደርግ በጣም የሚወድ ሰው። Family ዎቼም okay በርቺ፣ እንዲህ ነው እንዲፈልገንሽ ነበረ ግን ካልቻልሽ ችግር የለም understand ያደርጉኛል። Family event ኦች አያመልጡኝም። ስነግራችሁ አያመልጡኝም፣ ሄዳለሁ፣ ጓደኞቼንም አገኛለሁ። ግን አለው limit እና እነሱም ይገባቸዋል። ስልክ even ሳላነሳ መልሼ እደውላለሁ ብዬ ስረሳ ራሱ ጓደኞቼ understand ያደርጋሉ። ይሄኔ library ሆነሽ ነው የሚሆነው ወይ lab ሆነሽ ነው የሚሆነው ነው የሚሉት እና environment ኤም በጣም ረድቶኛል። Fellow ም በጣም ረድቶኛል። Fellow በጣም አብሶ ወንድም በረከት።
ወንድም በረከት ሽማግሌ ነው።
የ fellowship
ያው እኔ ወንድም በረከት ነው
Leader ሰብሳቢው ማለት።
አዎ፣ እሱ በጣም በቃ የግቢ ታላቅ ወንድም ይበለው በቃ እሱ ይደውልልኛል። እንዴት አረግሽ ይሄን ነገር፣ እንዴት ነው ይሄ፣ እንዲህ ብታረጊ እኮ ይሆናል ይለኛል። እኩል ከኔ እኩል ነው። እሱም ብዙ challenge አለው። በዚህ እሱም በጣም ጎበዝ ተማሪ ነው እና ይነግረኛል፣ ለምን እንዲህ አታረጊም? ጓደኞቼም አሉ፣ ኬልቅያስ፣ ቃል ኪዳን፣ በጣም በቃ እኩል የኔ ችግር ነው ብሎ እኩል የሚማሩ ተምሮ ይጨርሳሉ። እኔ ወሰድኩት እንጂ ዲግሪውን።
አብረውሽ የደከሙ።
አዎ፣ እናቴም በጣም እንዲህ ትላለች፣ በቃ እንዲህ ታረጊና እንዲህ ታረጊ፣ አንቺ ስትኖሪ ነው የሚመጣው ትለኛለች። በቃ ይሄን ቃሏን አልረሳው። መጀመሪያ አንቺ ስትኖሪ ነው ይሄ ሁሉ የሚመጣው ትለኛለች እና ታረጋጋኛለች።
Balance እንዳረግ የኔ principle እንዳለ ሆኖ አንቺ መጀመሪያ ትልቅ የሰጠሽን principle አሁን priority ሽን set አድርገሻል።
Balance ለማድረግ
በቃ ግን still እኔ እንደዚህ የውሳኔ ሰው ሆኜ ራሱ በ surrounding ኤ ደግሞ ባይጨመርበት ኖሮ፣ ለምሳሌ አንዳንድ ሰው ፍቅሩ የሚገልጥልህ ጊዜ ስላልሰጠኸው በማኩረፍ ሊሆን ይችላል። ከሌሎቹ ለየት ባለ ሁኔታ እሱ ጊዜ ባለማግኘቱ ሲያኮርፍ የተሻለ የሚወድክ እሱ እንደሆነ የምታስብበት እንደዚህ አይነት አለ። እንደዚህ አይነት እሳቤ በጣም አዝኗል because እያገኘሁት አይደለም እና still desire ኡ እያለው ያ ሰው አንቺን የማግኘት፣ ግን በቃ አሁን ጊዜው በምትሰራበት ነው ብሎ understand ማለት በጣም ትልቅ point ነው ይሄ።
Plus አንዳንድ ስልክም ያስጨንቅሻል እኮ። አሁን እንዲህ የሚያኮርፉ ምናምን ሲሆኑ ልክ ሲደወል ስታይ ባላነሳ ደግሞ ታዝንብኛለች ምናምን ብለሽ ታነሻለሽ። ያላሰብሽበት ትውያለሽ ማለት ነው። የማያገባሽ የጳጥ የቆጡን ሰምተሽው ምናምን ምናምን distract ሆነሽ ቀንሽን ታሳልፊያለሽ ምናምን። አሁን እንደዚህ አይነት environment ላይ ያሉ ጓደኛ family ምናምን ሲሆን ባታነሺም understand ያደርጉኛል ብለሽ ታስቢያለሽ ምናምን እና እሱ ራሱን ችሎ በጎ እንትን አለው።
እንዳይቀየሙ።
ይቅርታ ምናምን ማን ላይ ነው በጣም ስልክ ያላነሳሽ?
አንድ ስልክ ሁሉም ላይ አላነሳም። አንዳንዴ አንስቼ library library ትላለህ። በቃ እናቴ ስንሾካሾክ ገና በይሺ ቻው በቃ ትለኛለች። አባቴ ይደውላል። በቃ የሚያስቡት ይሄ አምሽታ ምናምን እንትን እንዳትል ሳይሆን ጅብ አለ ግቢ አንዳንዴ ጅቦቹ ሳይወጡ በፊት ግቢ።
እዚህ ጅብ አለ አዲስ አበባ?
አኮተቤ አዎ፣ ሴቶች dorm ይመጣሉ አንዳንዴ።
ጅቦቹ ቱሪዝም አለ ኮርስ።
የምር አሉ። በአካል አላየሁም። አንዴ ቀን ላይ አይቻለሁ እንጂ።
በአካል አዎ፣ እኛ ልጅ እያለን የሰው ጅብ የሚባል አለ። የሰው ጅብ አለ እንዳትወጡ ምናምን ይባላል። እኔም በአካል አላየሁኝም፣ ግን still በጣም ያስፈሩ ነው። አንዳንድ ግቢ ያው አሁን ሆሳና ጅቦች አሉ። ሀረማያ ደግሞ friend የሆኑ አብሮ የሚያጠኑ ጅቦች አሉ። እዛ ራሱ ካላጠናሽ ምናምን ሁሉ ጥቃት ያደርሱብሻል።
ይሸኛል።
እነሱ ጅቦች አሉ ምናምን። አዎ። በዚህ ልክ ደግሞ family እንጂ detail ገብቶ ምናምን ይጠነቀቃል።
የዛሬው መልዕክት በቃ ለቤተሰብ።
Yeah፣ በጣም። እልልታስ?
Like እኔ እንዴት ነበረ balance አደርግ የነበረው? Like እሷ እንዳለችው ነው። Prioritize ማድረጋቸው ነገሮች ነበሩ። Like priority ስሰጥ መጀመሪያ ለእግዚአብሔር፣ ከዛ በኋላ ደግሞ እንደዚህ ትምህርት፣ family፣ ከዛ በኋላ ይሄ አገልግሎት ያለ ምናምን እና እያንዳንዳቸውን ዘረዝር እና ከዛ በኋላ like በየቀኑ ለእያንዳንዳቸው የምሰጠው ሰዓት አለ። እና priority ስሰጥ ብዙ ጊዜ like ጠቅሞኛል ብዬ የማስበው ነገር at least መንፈሳዊ like ህብረት ላይ ምናምን በጣም ፈተና ምናምን ይበዛል ምናምን፣ ማልሳተፍባቸው ቀኖች ይኖራሉ፣ ማልሄድባቸው church ማልሄድባቸው ሳምንቶች ሊኖሩ ይችላሉ ምናምን፣ ነገር ግን በቃ ከእግዚአብሔር ጋር ያለኝን ጊዜ ማስነካት የለብኝም ብዬ አምናለሁኝ እና like ሁል ጊዜም የጸሎት ጊዜን አላስነካም። ከእግዚአብሔር ጋር ማሳልፈውን ጊዜ እንዲነካብኝ አልፈልግም እና ያንን ማድረጌ እንዴት ነው emotionally ም protected ሆናለሁኝ ነገር በጣም productive ያደርጋል ማለት በጣም በቃ ከምታስቡት በላይ ማለት የሆነ ጸልዬ ሙለው ብሎና ሳልጸልይ ያልጸለይኩ ቀን ሲያገኘኝ even ያስታውቃል። በቃ ባህሪ ራሱ ያስታውቃልና በጣም like ከቤተሰብ ርቄ ነው ምኖረው ምናምን ነገር እና በቃ emotionally በቃ የሆነ እንዴት ነው damage የምትሆኑበት ብዙ ነገር ያጋጥማቸዋል ነገር እና ናፍቆት አለ ምናምን ምናምን፣ ትምህርት አለ። በዚህ በኩል stress ኦቹ በጣም ብዙ ናቸው። የጤና ትምህርት ሲሆን ደግሞ በጣም በቃ ከባድ እና እነዛን stress ኦች ለማሸነፍ ግዴታ የሆነ በቃ charged የምትሆኑበት ቦታ የለም። Like ከእግዚአብሔር ጋር የማሳልፈው ጊዜ በቃ ለእኔ እንደዛ ነው እና like በቃ ከእግዚአብሔር ጋር ያለኝን ጊዜ ቅድሚያ እሰጣለሁ። ከዛ በኋላ ትንሽም ጊዜ እኮ ሊሆን ይችላል፣ doesn't have to be በቃ የሆነ the whole day ምናምን ነገር፣ ግን በቃ የሆነ ሰዓት እመድባለሁ፣ የሚመቸኝን ሰዓት or dorm የሆነ ማንም የሌለበት ሰዓት ሊሆን ይችላል ምናምን። ያንን arrange አድርጌ ካደረግኩኝ በኋላ ትምህርቴንም like ማንበብ ባለብኝ ልክ አነባለሁኝ። ከዛ ደግሞ ጓደኞቼ ማግኘት ባለብኝ ሰዓት አገኛለሁኝ ምናምን። ከዛም ደግሞ class አለ፣ አገልግሎት አለ ምናምን፣ የ team engagement ኦች ደግሞ team ደግሞ ሲኖር ደግሞ የራሱ የሆነ engagement ይኖረዋል እና እነሱ ጋራም ለመሄድ እሞክራለሁ ምናምን። ግን በዛ ሁሉ ውስጥ like stress ኦቼን manage አድርጌ plan ኤን follow እንዳደርግ ያደርገኝ የነበረው ከእግዚአብሔር ጋር ማሳለፋት ያቺ ጊዜ ናት እና like ጭንቀቴ ምናምን ምናምን ነገር አራግፌ በቃ ቶሎ productive እንደሆነ ያደርገኛል። እና like even አንዳንድ ጊዜ ብቻ አይደለም፣ like the whole time በቃ እንዴት ነው like ጸልዬ ሳጠና የማጠናበት like understanding እና ሳላጠና ራሱ ይለያያል እና like ሳልጸልይ ይለያያል እና understanding ኣችሁን ራሱ በደንብ like ያሰፋላችኋል ነገር። Like spiritual dimension የሆነ እንዴት ነው ለ spiritual ነገር ብቻ አይደለም፣ like for everything ይጠቅማል። Like በቃ calm down ያደርጋል እና ሁሉም ነገር ላይ ተረጋግታችሁ productive ለመሆን በጣም ነው የሚያግዘው። እና ከጸሎት ቀጥሎ ደግሞ በቃ እናቴ ናት ያለችው እና like ደውላለው፣ የሆነ ነገር emotional ሲያደርገኝ ምናምን ደውዬ እሷ ጋር ነው የማለቅሰው ምናምን፣ ትጸልይልኛለች። በቃ መጀመሪያ ስልኩ ሲነሳ "ጀግኒት ደህና ነሽ?" ምናምን እንደዚህ የሚል ድምፅ ነው የምትሰማው። በቃ አባቴም እንደዚሁ በቃ ሁልጊዜም በጣም support ያደርጉኝ ነበረ እነሱና like በጣም productive እንደሆነ አግዘውኛል እነሱ በተለይ። እና ዲቦራ ምናምን ነው የምትለኝ፣ like ቤት ውስጥ ዲቦራ ብለው ነው የሚጠሩኝ ሰዎች እኔ በቤት።
ነገር እኮ አሁን ይሄንን ቢያንስ አምስት ስድስት ክፍል አድርገን ብዙ ነገር ማወጣላት ነው ያለብን።
መጀመሪያ በቃ ስልኩ እንደተነሳ የምጠብቀው ድምፅ አለ። በቃ "ዲቦራ ደህና ነሽ?" ወይ ደግሞ በቃ "ጀግኒት ደህና ነሽ?" ምናምን ነገር ነው የምትለው እና ቶሎ like energized ሆናለው ነገር እና የሆነ መውጣበት በቃ እንዴት ነው productive ማልሆንበት ከ mood የምወጣበት ጊዜ ይኖራል እና like በቃ የዛ ሰዓት ላይ በቃ መደወል አለብኝ፣ እስቲ ትጸልይልኝ ምናምን እላለሁኝ። እና በቃ እንደዛ like በጸሎት protected መሆኔ፣ ከእግዚአብሔር ጋር ጊዜ ማሳለፌ like እንዴት ነው prioritize ማድረጋቸውን ነገሮች ራሱ በትክክል achieve እንዳደርጋቸው ረድቶኛል። Like አንዳንድ ጊዜ ፍላጎት ይኖራል፣ ግን ያንን ነገር ለማድረግ ደግሞ አቅም ይፈልጋል እና ያንን አቅም ለማግኘት በቃ የግድ መጣበቅ ነበረብኝ ከእግዚአብሔር ጋር እና ያ ነገር በጣም ረድቶኛል እና prioritize ያደረግኳቸውን ነገሮች achieve ለማድረግ በጣም አግዞኛል እና እንደዛ ነበረ እኔ እንትን ሳደርግ የነበረው።
አንዳንድ moody መሆን ገጥሟችሁ ያውቃል? አሁን አንድ library የት library ምናምን ገብቶ ድንገት ሲወጣ "እንዴ ጨረስክ እንዴ?" ምናምን ስትይው "እባክህ ትንሽ mood ኤ ምናምን ደህና አይደለም እና ትቼው እየወጣሁኝ ነው።" ፕላን አለ። ከ dorm ተነስቶ library አንድ ተማሪ ሄደው ሊያጠና ነው። ከዛ ግን ወይ ያየው ወይ የሰማው የሆነ የሆነ ነገር ተጫጭኖት ሊሆን ይችላል። Moody ሆኖ ደግሞ ሲመለስ እንዲህ አይነት moment ኦች ገጥሟችሁ ያውቃል? እንዴት አሳለፋችሁ እንደዚህ አይነት?
ወይም አሁን ለሚሰሟችሁ ተማሪዎች በቃ አሁን እዚህ ጋር ለመድረስ of course ተጸልዮልኝ ነው። Of course ከድሮ ጀምሮ basement ነበረኝ። Of course ግን አለ አይደለ እሷ እኮ ጎበዝ ናት አታጠናም እንጂ እንደሚባለው አለ አይደል? እንደዛ አይደለም። ጎበዝ ስለሆናችሁ ሳይሆን በደንብ ስለተጋችሁ ነው መግባት ካለባችሁ library እያንዳንዷ ነገር። ስለዚህ እነሱን principle ኦች እስቲ የእናንተን ማለት ነው ብትጨምሯቸው።
እኔ በቃ እግዚአብሔር ማይገባበት ቦታ የለም። እኔ life ላይ ማለት አንዳንዴ I don't know, maybe ብቻ ሊሆን ይችላል፣ ግን ሳስበው exclude እናደርገዋለን የሆነ part ላይ የሆነ የ life ኣችን chapter። አሁን ለምሳሌ ጥናት ከሆነ ጸልየን የሆነ ውጪ library ውጪ ጠብቀኝ ብለን ምናምን እንደዛ አይነት ነገር ይሄ የለም፣ exclude ማድረግበት ቦታ የለም እግዚአብሔር። እና በቃ stress ትሆኛለሽ በጣም moody ከመሆን በላይ በጣም stress አለው። እዚህም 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 ሲሆንበት እኔ አሁን process ማድረግ እችላለሁ። ይሄን ነገር ወደዚህ ለማስጠጋት ሊያቅተኝ ይችላል። በጣም stressed ሲሆን ያም solve ማድረግበት ሁኔታ ምናምን ነገር ሊጠፋኝ ይችላል። ልክ የዛን ሰዓት is the right time ለመንበርከክ፣ በቃ እንበረከካለሁ እና እግዚአብሔር ሆይ አውቃለሁ ይሄ ጭንቀት ከአንተ አይደለም። ጭንቀት አንተ ለልጆች አትሰጥም። አንተ የምትሰጠው ሰላም ነው። አንተ የምትሰጠው ደስታ ነው። ደግሞ you're in control፣ በቃ እኔ አይደለሁም፣ ይሄ የእኔ አይደለም የሚል አስተሳሰብ አለኝ እና ከ moody ነገሮች አሁን በቃ stress ም በጣም በቃ ይሄ የለም ጎበዝ ይጨነቃል አይነት ነገር አይደለም።
እንዴት ነው ከእግዚአብሔር ጋር የሚሄድ ጎበዝ እና እግዚአብሔር ብቻ ዓለማዊና በጌታ የሆነ ጎበዝ there should be a difference። ማለት በእረፍት ነው መሄድ ያለበት። ልክ ተፈትኖ እንደጨረሰ ሰው ሰላማዊ ጥናት፣ ሰላማዊ ጥያቄ መስራት፣ ሁሉ ነገር። እና እሱን moody life moody ነገሮችን እንዳልፍ የረዳኝ በጣም መጸለይ እና እሷ ያለችው ነገር አዎ priority ማውጣቱ፣ ፕላን ማድረግ ምናምን በጣም ደስ ይላል። በቃ motivation ነው። ከዚህ በኋላ እንዲያደርጋለሁ ሲባል ደስ የሚል ነገር አለው። እና ግን ቀጣይ ቀን ሲመጣ፣ ቀጣይ ሳምንት ሲመጣ mood ኡ ይጠፋል። የሆነ ግን ቢቀርስ፣ እቺን ብተዋትስ የሆነ ለቀቅ ለቀቅ ማለት ይመጣልና እሱንም አልፈው ደግሞ ርዕስ የሰጡልኝ training ላይ ነው። ግን አስባለሁ፣ እግዚአብሔር እንደሚጠይቀኝ አስባለሁ። ጸጋ ብቻ አይደለም እግዚአብሔር የሰጠን፣ life opportunity ዎችም እግዚአብሔር የሰጠን ናቸው። እና even አንተ personally የሆነ maybe የሆነች ነገር ሰታኸኝ ስጦታ ቢሆን ያን ስጦታ already እኔም ባለቤት አይደለ፣ ግን የሆነ አዋራ ምናምን ነክቶት ወይ የሆነ እንደማይሆን ተቀምጦ ብታየው even የኔ ቢሆን ነገሩ ትከፋል። እና እኔም እግዚአብሔርን ሳስበው እንደዛ ይመስለኛል። የሰጠን opportunity እንደ ነገሩ አደባብሰን እንድናልፈው አይመስለኝም። እንጠየቅበታለን ብዬ አስባለሁ። ይቺን opportunity ሰጥቼሽ ነበር፣ እንዴት አረግሻት? Education ላይ ብቻ ሳይሆን even ጤናችን ላይ ራሱ በጣም ስጨነቅ ነው አይምሮ ይሄን ያደል ነው ማስጨነቅ አለ የለብኝም። Don't be stressed፣ ይበቃል ከዚህ በላይ limit ኡ እላለሁ። የሰጠኝን ሰዎች፣ የሰጠኝን ነገሮች፣ even material ኦችም አደራ ባላደራ ነኝ። ታማኝ ባላደራ መሆን አለብኝ። ስጠየቅ አጥጋቢ መልስ ለመስጠት መጨረሻ ላይ በቃ እግዚአብሔርን ለማስጠራት እና እሱ ነው principle persistent consistent ለመሆን። ይሄ ዛሬ motivated ሆኜ 10 page ከማጠናው እና ነገ ዜሮ ከሚሆን ዛሬ ሁለት page አጥንቼ ነገ ሶስት page አጥንቼ እንደዚ አይነት ነው consistency ለኔ። ሁሌ library ውዬ አድራለሁ ብዬ አልዋሻችሁም። ሁሌ አጠናለሁ ብዬ አልዋሻችሁም። ግን እንደ እንትኑ መገኘት፣ እዛ ቦታ ላይ present መሆን ነው። ለሰጣችሁት እቅድ ቃላችሁን ማክበር ደስ ይላል።
የሌሎችን ቃል ሳይሆን
የራሳችን ነው። እንዲያረጋለሁ ብዬ ነበር ነው። It's time for ጥናት አሁን፣ it's time for ስልክ ደውሎ ለማናገር አሁን። የሆነ እንደዛ ያላችሁትን ስትፈጽሙ መጨረሻ ላይ በጣም ደስ የሚል ስሜት አለው እና ታማኝ ባላደራ ነው። በቃ ይሄ principle ኦቼ እንድፈጽም፣ priority ዎቼ ነው እንዳስቀመጥኩት አድርጌ እንድቀጥል የሚያደርገኝ ታማኝ ባላደራ የሚለው ቃል ነው እና እንደዛ ነው።
እንትና like ግቢ ውስጥ ስቆይ እኔ like እንዴት ነው በጣም successful ሆኜ እንድሄድ እንድቀጥል ያደረገኝ principle ምንድን ነው? አንደኛ ነገር በጣም በትጋት አምናለሁኝ። ማለት ክርስቲያን ትጉ መሆን አለበት ብዬ አስባለሁ። መጽሐፍ ቅዱሳችንም ስናነብ አይደለ like ከዘፍጥረት 1 ጀምሮ እግዚአብሔር ትጉ ሰራተኛ እንደሆነ እናስተውላለን። እና ከእግዚአብሔር ባህሪዎች፣ ከእግዚአብሔር ከተካፈልነው ባህሪ አንዱ ከጽድቅ፣ ከቅድስና፣ ከታማኝነት በተጨማሪ ትጋትም አንዱ ነው እና ትጋት መረሳት የሌለበት principle ነው። እና ትጋትን ሳስብ like ትጋቴን እንዴት ነው እንዲቀጥል ያደረገኝ ደግሞ ሌላው ነገር ምንድን ነው? Like ብዙ ጊዜ ሳስብ እንዴት ነው ግቢም ከመግባቴም በፊት እግዚአብሔር ያስተማረኝ አንድ ነገር ምን አለ መሰላችሁ? Like የእግዚአብሔር መንግስት አለ። በቃ እኛ ሁላችንም ባለንበት የሙያ ስፍራ ሊሆን ይችላል፣ ብቻ ባለንበት በተሰጠን like ምንድን ነው መክሊት ነግደን የምናተርፍበት መንግስት ውስጥ ነን ያለ ነው እና እያንዳንዱ ሰው የየራሱ የሆነ ኃላፊነት አለው። እና የሆነ ሁልጊዜም ራሴን ሳየው አይ መድረክ ላይ ስለወጣው አይደለም፣ like የሆነ worship ም team ም እኮ lead ላደርግ እችላለሁ፣ ግን ያ መድረክ ብቻ አይደለም የኔ አገልግሎት stage፣ ያቺ ብቻ አይደለችም እና እያንዳንዷ የምገኝባት ቦታ ለእኔ አገልግሎቴ ናት። እና የእግዚአብሔር መንግስት አገልጋይ እንደሆነ ሰው፣ እግዚአብሔርን ወክሎ እንደሚንቀሳቀስ ሰው እያንዳንዱ ነገር ላይ እግዚአብሔርን በሚያከብር መንገድ መንቀሳቀስ አለብኝ ብዬ አስባለሁ። እና ሰዎች እኔን ሲያዩ ስንፍናን አስበው የሆነ እንዴት ነው ሰነፍ ናት እኮ እሷ፣ እንዲህ ናት እኮ እሷ እንዲሉ አልፈልግም። ከዛ ደግሞ ፈለግንም አልፈለግንም በቃ ክርስቲያን ስንሆን like ይታያል ማለት እንዴት ነው፣ like እልልታ ተብሎ ቀጥሎ የሚጠራ ስም አለ፣ ኢየሱስ የሚባል ስም። እና ያንን ማለት በቃ በእኔ ምክንያት እግዚአብሔር እንዲሰደብ አልፈልግም። እና like እንዲህ ለምን በቃ ማለት እኔ እያለሁ እንዴት እንደዚህ ይሆናል የሚል እንትን አለ፣ በቃ ውስጤ ፍላጎት አለ ውስጤ። እና like ያንን ነገር ስለማስብ በቃ የእግዚአብሔርን መንግስት በዚህ ቦታ ላይ ለመወከል ተቀምጫለሁ። ያለሁበት ቦታ ደግሞ ነግራችኋለሁ፣ like ወንጌል ብዙ አልገባም ምናምን እና በጣም ብዙ አይነት በቃ እንዴት ልበላችሁ በጣም ብዙ አይነት spiritual demonic ነገሮች የሚደረጉበት ቦታ ነው። Class ውስጥም everywhere ማለት ነው። እና እንደዚህ አይነት ቦታዎች ላይ በምትንቀሳቀሱ ሰዓት ላይ አይ እኔ እኮ represent ማድረገው የብርሃን መንግስት አለ። የብርሃን መንግስት ደግሞ መታየት አለበት፣ መታወቅ አለበት። ማለት እግዚአብሔር እንደሚችል የሚያየው ሰውየው እግዚአብሔር ይችላል ብዬ ሳይሆን እኔ ጠንክሬ በሰራሁት ነገር ለእግዚአብሔር ሲገለጽ እጁን ሲያደርግ ሲያይ ነው እግዚአብሔር እውነትም ይችላል ለካ የእሱ አምላክ ለካ እንደዚህ ነው የሚለውና እግዚአብሔርን በቃ ወክሎ እንደተንቀሳቀሰ ሰው ትጋት ግዴታ ነው። ማለት ሰንፈን የእግዚአብሔርን ስም እንዴት ነው ማጉደፍ አልፈልግም ነበረ። እና በተቻለ መጠን በጥንቃቄ አለመኮረጅ ሊሆን ይችላል እኮ፣ ማለት በእያንዳንዱ ነገር ላይ ጠንቃቃ መሆን አለበት ክርስቲያን። ሁልጊዜም ሳድግ እየተነገረኝ ያደግኩት ነገር ነውና ጠንቃቃ መሆን አለብኝ ብዬ ስለማስብ እና በጣም እንድተጋ ረድቶኛል። Like አገልግሎት አድርጌ ነው የያዝኩት ትምህርቴን፣ like ትምህርት ከዛ በኋላ ደግሞ መንፈሳዊ አገልግሎት፣ ከዛ በኋላ ደግሞ የሆነ ነገር ምናምን ብዬ አይደለም ከፋፍሎ ስከፋፍል like every እንዴት ነው የማሳልፈው ነገር እንዳለ አገልግሎት ነው። በእግዚአብሔር ዘንድ የራሱ የሆነ መክሊት አለው፣ ማለት አክሊል አለው። እና ትምህርት ለእኔ የተሰጠኝ አንዱ መክሊቴ ነው። ማለት እግዚአብሔር understand የማደርግበት አይምሮ ሰጥቶኛል። በቃ ማለት ከሌላው የተሻለ understand የማደርግበትን አይምሮ ነው እግዚአብሔር የሰጠኝ። አይምሮ የተከፈተ ሰው ነኝ እና በዛ ነገር lose ማድረግ አልፈልግም። እግዚአብሔርን ማሳዘን አልፈልግም ጥዬ ያንን ነገር። እና እግዚአብሔር በሰጠኝ በእያንዳንዱ መክሊት መስራት አለብኝ ብዬ ስለማምን በዛ ነገር ላይ በጣም motivate ያደረገኝ የነበረው ነገር ምንድነው? በቃ እግዚአብሔር መንግስት ተወካይ ነሽ፣ ስለዚህ ይህንን ማድረግ አለብሽ፣ እንደዚህ እንደዚህ መስራት አለብሽ የሚል የሆነ እንዴት ነው responsible person አድርጌ ነው ራሴን የማየው እና ያ ነገር በጣም አግዞኛል። እና ያው ቅድም እንደነገርኳችሁ ጸሎት ዋናው ቁልፍ ነገር ነው እና በቃ እንደዛ ነበር።
የሚገራርሙ ነገሮች ነው ያነሳው።
Package package።
ፓኬጅ ነው የራሱ። እኔ ራሱ አሁን መመዝገብ ይኖርብኛል ግቢ ለመግባት። የ My Fellow ቤተሰቦችም በጣም ብዙ takeaway እየወሰዱ እንዳለ ተስፋ እናደርጋለን። በደንብ በእያንዳንዱ conversation ኦቻችን መሀል ለዚህ ስኬት ያበቃችው ብዙ ብዙ ነገሮች አሉና እነሱ እንደ takeaway እንደሚወስዱ comment ላይም የተማራችኋትን ነገር ቁጭ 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 ብታደርጉልን ምን ያህል ጎበዝ ተማሪ እንደሆናችሁ ምናውቅ ይሆናል። በጣም ነው ጥሩ ጊዜ ያሳለፍነው። ይሄ ያልባከን አይነት time ኣችሁ ነው እና የበለጠ ደግሞ ሌሎችንም መጥቀም የምትችሉበት፣ ሌሎች ከእናንተ የሚወት ይሄ በጌታ ያልሆኑ ብቻ ሳይሆን የሆኑም ጭምር ደግሞ ይህንን principle ተከትለው ደግሞ ክርስቶስን በየቦታው የሚያደምቁ እንዲሆኑ፣ የሚያበሩ እንዲሆኑ፣ የእግዚአብሔር መንግስት እውነተኛ ተወካይ እንዲሆኑ እጃችሁ ላይ ባለ መክሊት ነገ አንዳንዴ ስናስብ የሆነ position ላይ ቁጭ ብል ምናምን ገጥሟችሁ ያውቃል? አንዳንዴ ግቢ ብገባ ይህንን ይህንን ብለን ድንገት ግቢ ውስጥ ነን እኛ እየተማርን ስመረቅ ምናምን ድንገት ጋውን ለብሰው ውጭ ወጥታል፣ በቃ ተመርቀው ወጥታል ምናምን። ይሄ እንዴት ነው እኛ ነገሮች ሳይሆን ወደ እኛ የመጡት እኛ ነን ወደ እነሱ የምንሄደው። እና በሆነ ያክል ጊዜ ሄደን እንገናኛለን። Routine ኦች አይኖሩንም፣ ዲሲፕሊን አይኖረንም። በጣም motivation ኑ ለጉድ ነው። እሱ ራሱን ችሎ ራሱን የቻለ በጣም ትልቅ ተጽዕኖ አለው። እና ይሄ ለጌታ ያላችሁ ቁርጠኝነት፣ ለጌታ ያላችሁ ልብ፣ እንደ ክርስቲያን ይሄን መሆን አለብኝ የሚለው ነው በደንብ በቃ ጥርሳችሁን ነክሳችሁ እንድትቀጥሉ ያደረጋችሁ። እና ይሄ በግል ይሄ እንዴት ነው በቃ ዛሬ ምናምን የሚለውን ነገር እንኳን እንድትሆኑ ባላደራ ነኝ ደግሞ I'm responsible፣ ይጠይቀኛል እግዚአብሔር። ጊዜ ሰጥቶኛል፣ እድል ሰጥቶኛል፣ ጸጋ ደግሞ ሰጥቶኛል። So ከኔ የሚጠበቀው ትጋት ነው። ስለዚህ የሰው ሀብቱ ትጋቱ ነው። ይሄ አሁን ዋንጫውን ዘለሽ አይደለም የሚወሰድሽው፣ ሰው ዘሎ አሜን ብሎ እንደሚቀበለው አሁን አይደለም እኮ፣ አመታት የፈጀ እንትን አለው እና ያ dedication ነው፣ ያ ቁርጠኝነት ነው finally የከፈላችሁ። እና ብዙ ነገሮች አሉ። እችን የወሰድኳት takeaway ናት። ተመልካቾች ደግሞ የበለጠ በደንብ የሚወስዱት ነገር አለ። Finally ግን አሁን 12ኞቹም ተፈትኗሉ፣ ግቢ የሚገቡ አሉ። ውጤት ደግሞ just ሊመጣም ላይመጣም የሚችልበት አለ። ኮሌጁም ግቢ ምናምን የሚገቡ ልጆች አሉ። እንደው one one minute ለእነሱ ደግሞ ግቢ አሁን እናንተን አይተው ግቢ ተነቃቅተው ያኛውን እድል lose ቢያደርጉት ደግሞ ሌላ ደግሞ ያው ከትምህርት circle ውስጥ አይጠፉም፣ ግን expectation ራሱን ችሏል እና የሆነ አንዳንድ ደቂቃ ምክራችሁ ምናምን ብትሰጡ።
እኔ ብዙ ጊዜ ሁሉም ሰው የአንዳንዱ ጎበዝ የሆነበት ነገር አለው እና የተለመደ ነው። አሁን ኢትዮጵያ ውስጥ I think አንድ ሰው የሆነ ትምህርት ላይ ጎበዝ የሆነ ሰው ትምህርት ላይ፣ ቢዝነስ ላይ እንደዛ እየተባለ አሁን እየጀመረ ይመስለኛል።
ለውጥ አለው።
እና ጎበዝ የሆናችሁበትን ነገር ልክ ለራሳችሁ እንደምታደርጉት አታርጉ፣ ለእግዚአብሔር እንደሚደረግ። በቃ ብዙ ጊዜ ጸሎቴ አሁን ለተመራቂ ተማሪ የሚያስፈራው exit ነው አይደለ? ከፕሮጀክት ቀጥሎ exit። ምክንያቱም አትመረቁም ይባላል የሆነ እንደዛ ከተባለ፣ የሆነ ነገር ከተበላሸ ነው። የዛን ቀን ማታ የጸለይኳት ጸሎት ጌታ ሆይ አንተን የሚያስጠራ ውጤት ነው ፈልገው። እኔ ተዘጋጅቼ አይደለም፣ 100% አጥንቼ አይደለም፣ ግን የአቅሜን ሰጥቻለሁ። አንተ ባርከህ ትሰጠኛለህ አምናለሁ። ያ በቃ ማስበው እንደዛ ነው። እግዚአብሔርም የሚያስጠራ ውጤት እንዴት ግን እንዲህ የሚያስብል ነገር የለ፣ ዝም ያለ ነገር አይደለም። እና በምትሰሩት ስራ ሁሉ፣ በምትገቡበት environment ሁሉ እግዚአብሔር የሚያስጠራ ግን እንዴት እንዲሆንሽ የሚያስጠይቅ የለም። እግዚአብሔር እኮ ነው እንዲያስደረገኝ የሚያስብል ነገር ስሩ። እዚህ የመጣ ነው የሆነ እንደ ነገሩ ሸፋፍነን ልናልፍ አይደለም። እዚህ ምድር ላይ ስንኖር to the fullest ሁሉም ነገር የምትሰሩትን ነገር ሁሉ፣ ጎበዝ የሆናችሁበትን ጸጋችሁን ስትጠቀሙ to the fullest አሳምራችሁ በቃ እግዚአብሔር ምን ይመስለዋል ይህን ቢያዩ የሚለውን ነገር እሱም ይባርካል። እውነት መመክራችሁ ነገር የአቅማችሁን ስጡ፣ እግዚአብሔር አያሳፍርም፣ ይባርካል። በጣም የሚያስፈራኝ እግዚአብሔርም ጸሎቴን መልሶልኝ የደስታዬ ቀን ካልተገኘ ያ የሚያስፈራኝ፣ የደስታዬ ቀን አዝኖብኝ ከሆነ በጣም ነው የምፈራው ያን part። እና the success is not the point፣ እግዚአብሔርን ይዞ መሄዱ ነው the point። በቃ እግዚአብሔርን ይዤዋለሁ፣ you are here፣ አንተ አሁንም በእኔ ደስተኛ ነህ አለህ፣ አሁንም እዚህ ጋር አብረኸኝ celebrate እያረክ ነው፣ አብረኸኝ ነህ፣ ወደፊትም አንተን አምናሃለሁ እና እሱ ነበር የምፈራው። አሁንም በቃ ከእግዚአብሔር ውጭ ያስፈራል። ሲጀምር normal life ራሱ ያስፈራል። እና እግዚአብሔር ደግሞ way ኦች አሉት፣ shortcut አለው። Even እቺን ብቻ አልጨምርም። ሙሴ ትላንት ያነበብኳት ናት እቺ verse እና ሙሴ ዘጸአት ምዕራፍ 4 ላይ እግዚአብሔር ገና ቁጥቋጦ ውስጥ እያናገረው እያለ ይሄ ሁሉ ነገር በላቸው፣ እኔ ኤሎሂም ነኝ፣ እኔ አወጣችኋለሁ ከዚህ ሕዝብ፣ ከግብፅ የምትለቀቁት በተአምራት ነው በላቸው ብሎት ምዕራፍ 4 ሲጀምር የሚለው ሙሴ ግን ባይቀበሉኝስ፣ ባይሰሙኝስ፣ አንተ ከየት ነው የመጣኸው ዝም ብሎ ሰው ነህ ቢሉኝስ ሲል እግዚአብሔር no, no, no፣ አንተ እኮ ትችላለህ አይደለም ያለው፣ በትርህን ጣለዋል። በትሩ እባብ ሆነ። ከዛ በኋላ አንሳዋል፣ እባብ እፈራለሁ ብሎ በሄድ ሰው no፣ የሆነ action መውሰድ አለባችሁ ለምትፈልጉት life። እግዚአብሔርም ቢሆን የሆነ እሹሹሹ እያለ አይደለም፣ እያስተማረ እያጠነከረ ነው የሚወስዳችሁ እና የሆነ step የምትወስዱትን step ከእሱ ጋር በእምነት ውሰዱት። በትሩን አንሳው ሲለው no፣ ይሄ እኮ እባብ ነው አላነሳውም አይባልም። ይሄና ማንሳት ነው በቃ። Desperately እግዚአብሔርን help ስትጠይቁ እሱ ውሰዱ የሚላችሁን action ውሰዱ። ጨርሻለሁ። ሌላ episode ላይ አወራለሁ።
ቀጣይ እንገናኝ።
ይሄ በጣም communication ስራ አልጋ ሲዛ ልትሄድ። Thank you በጣም።
እና like እንዴት ነው መጀመሪያ አሁን ዩኒቨርሲቲ ለሚጀምሩ ተማሪዎች ነው አይደለ መልዕክቱ? ዩኒቨርሲቲ ለሚጀምሩ ተማሪዎች አስተላልፊ ብባል ላስተላልፍ የምችለው መልዕክት ምንድን ነው? በእግዚአብሔር ላይ መታመን ማለት በቃ እግዚአብሔር አንደኛ በእግዚአብሔር ላይ መታመን፣ ሁለተኛ ደግሞ ለእግዚአብሔር መታመን። Like ሁለቱ ነገሮች በጣም ወሳኝ ነገሮች ናቸው። Like ለእግዚአብሔር የሚታመንን ሰው እግዚአብሔር like አይጥልም። በቃ ማለት አንዳንድ ሲቹዌሽኖች ላይ ስናልፍ ምናምን ነገር አይ የሆነ አቋራጭ ብጠቀም እኮ ይሻላል ምናምን ብለን የምንላቸው ነገሮች አሉ። ግን በቃ መጨረሻን ማሳመር የሚችለው እግዚአብሔር ብቻ ነው። ማለት እኛ የምንጠቀማቸው ቴክኒክና ታክቲኮች አይደሉም። Like መጨረሻችን ላይ መጥተው በቃ ይህንን እኮ ያደረግኩት በእንደዚህ አይነት መንገድ ነው ብለን አሁን በቃ እኔና እሷ አሁን እዚህ ጋር interview እየተደረግን ነው አይደለ? ስናወራ እያወራን ያለነው ስለ እግዚአብሔር ነው። ማለት የሆነ እንደዚህ ተጠቅሜ እንደዚህ ሁኜ ምናምን ብለን የምናስቀምጠው ነገር የለንም። ለእግዚአብሔር ስንታመንለት እግዚአብሔር ባላደራ አምላክ ነው እና የታመኑበትን አይጥልም እግዚአብሔር። እና እግዚአብሔር በጣም ታማኝ አምላክ ነው። እግዚአብሔርን ታመኑ ማለት በጣም ብዙ hardship ኦች አሉ፣ በጣም ብዙ ከባባድ ነገሮች አሉ። ህይወት ቀላል አይደለም ማለት በተለይ ወጣትነት ከዛ ደግሞ ሴትነት ሲጨመርበት በጣም ከባድ ነገር ነው እና
አይገባኝም።
ይገባኛል።
እና እነዛን ሁሉ challenge ኦች አልፎ ለመቆም እግዚአብሔርን መታመን is በቃ the key እና እግዚአብሔርን የታመነ ሰው አይወድቅም። እና መንገዳችሁን ሁሉ ለእግዚአብሔር አደራ አሳልፋችሁ ስጡ። ከዛ በኋላ ግን እሷ እንዳለች ነው፣ በቃ በትጋት በተሰጠን ነገር ላይ በትጋት መቆም። ከዛ በኋላ ግን እግዚአብሔርን ማመን፣ እግዚአብሔር ከጫፍ ማድረስ የሚችል አምላክ ነው። ማለት ሁኔታዎች ያንን ላያስረዱን ይችላሉ። የምናልፍባቸው መንገዶች እንደዛ ላይመስሉ ይችላሉ። ግን እግዚአብሔር የምር ያለውን ነገር ያደርጋል እና በእግዚአብሔር ላይ ታመኑ እና ደግሞ ከእናንተ የሚጠበቀውን ነገር በቃ just give it ለእግዚአብሔር እና ከዛ በኋላ ግን እግዚአብሔር ኃላፊነት የሚወስድ አምላክ ነው እና ይህንን ነው ማለት የምፈልገው።
ጌታ አብዝቶ ይባርካችሁ። በጣም በጣም ከዚህ በበለጠም ደግሞ በብዙ ድል በብዙ ስኬት ደግሞ እግዚአብሔርን እያስቀደማችሁ እንድትሄዱ ምኞታችን ጸሎታችንም ነው። ይሄ እንግዲህ የመጀመሪያ ነው። በእግዚአብሔር መንግስት ውስጥ አንድ ሹመት አለ፣ የሹመት ሕግ አለ። ፓርላማ ማያጸድቀው፣ በእጅ ብልጫ የማይጸድቅ አንድ ሹመት፣ በጥቂቱ የታመነ በብዙ ይሾማል። እግዚአብሔር በሰጣችሁ በዚህ ጥቂት ነገር ታምናችኋል። ነገ ደግሞ ከግቢ በኋላ ባለው ህይወታችሁ ደግሞ እግዚአብሔር ደግሞ በብዙ እንደሚሾማችሁ፣ እንደሚታመንላችሁ፣ እናንተም ደግሞ ታምናችሁ በደንብ እንደምታገለግሉ፣ ያላችሁን ሁሉ life time በእግዚአብሔር ላይ ጥገኞች እንድትሆኑ ጸሎታችን ነው። ጌታ ዘመናችሁን ይባርክ። ብዙ ተምረናል ከእናንተ። የ My Fellow ቤተሰቦች፣ የዛሬውን episode ኣችንን በዚህ እንጨርሳለን። ከሁለት እጅግ በጣም አስደናቂ ከሆኑ የማዕረግ ተመራቂ ከሆኑ ከዲቦራ እና ከእልልታ ጋር አብረን አሳልፈናል። ብዙ እንደተማራችሁ ተስፋ እናደርጋለን። ቀጣይ My Fellow በአዲስ እንግዳ በአዲስ ርዕስ ወደ እናንተ ይመጣል። እግዚአብሔር ከረዳን ደግሞ ሌሎችንም ይዘን ወደ እናንተ የምንመጣ ነው የሚሆነው። እኛ በዚሁ ጨረስን። እናንተ ግን በያላችሁበት እግዚአብሔር አምላክ የሚጣፍጥና የማትጸጸቱበትን ሳምንት ይስጣችሁ። ደህና ሁኑልን።